ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሰወርቅ አለባቸው ከቴክኒሻናችን ናትናኤል ርዳን ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ትናንትና ምሽት የዩሮ 2024 የፍጻሜ ጨዋታ በስፔንና በእንግሊዝ መካከል ተደርጎ ስፔን 2-1 አሸንፋ እንግሊዝን ለአራተኛ ጊዜ ውድድሩን ማሸነፍ ችላለች። ይህንን ጨዋታ እንመለከተዋለን። እንግሊዝ በድጋሚ ለፍጻሜ ደርሳ ማሸነፍ ሳትችል ቀርታለች። አሁንም የእንግሊዝና ትልቅ ዋንጫ ወደ ቤቷ የማምጣት ስራ ገና ይቀጥላል። 58 ዓመት ሆኗቸዋል። ከ1966 በኋላ ትልቅ ዋንጫ ወደ ሀገራቸው መጥቶ አያውቅም። በተደጋጋሚ ለፍጻሜ ይደርሳሉ። በርካታ ትላልቅ ተጫዋቾች አሏቸው። ወርቃማ ትውልድ በየጊዜው ይፈጠራል የእንግሊዝ ብሔራዊ ቡድን ውስጥ። ነገር ግን ይህንን ዋንጫ ለማምጣት የሚያስችል እስካሁን ድረስ ቀመሩን ማግኘት አልቻሉም ማለት ይቻላል። ይህንን ጉዳይ የምንመለከተው ነው የሚሆነው። በስፔን ብሔራዊ ቡድን ግን ምናልባት ምርጡ ቡድን ያሸነፈው፣ ከሰባቱ ጨዋታዎች ሰባቱን ያሸነፈው፣ ብዙ ጎሎችን የሚያስቆጥረው፣ ውብ እግር ኳስ የሚጫወተው፣ ብዙ ወጣት ተጫዋቾችን ያሳየን ቡድን ትናንትና አሸንፏል። በብዙዎች ዘንድ እግር ኳስ የሚገባውን አሸናፊነት ለሚገባው ክለብ የሰጠችበት ምሽት እንደነበር ይታወቃል። ላሚን ያማል የውድድሩ ኮከብ ተጫዋች፣ ሮድሪ የውድድሩ ምርጥ የውድድሩ ኮከብ ወይም ወጣት ተጫዋች፣ እንደዚሁም ሮድሪ የውድድሩ ምርጥ ተጫዋች በመባል ተመርጧል። ይህም የሚያከራክር አይመስልም። በዚህ ውድድር ላይ ይህንን ጉዳይ እናነሳዋለን። በውድድሩ ላይ እናንተ የማትረሱት ወይም ደግሞ የሆነ ጊዜ ስለዚህ ስለ 2004 የጀርመን የአውሮፓ ዋንጫ ብትጠየቁ የምታስታውሱት ነገር ምንድን ነው ብለናል። አድማጮቻችን ይህንን አጋሩን፣ ውድድሩስ እንዴት ነበር የሚለውን አጋሩን ማለት ነው። በዚህ ጉዳይ ላይ እስከ 4 ሰዓት ድረስ እንቆያለን። አድማጮቻችን ስለ ስፔን አሸናፊነት፣ ስለ እንግሊዝ በድጋሚ ዋንጫውን አለማንሳት እንዲሁም ደግሞ በውድድሩ ላይ ስላያችኋቸው የተለየ ነገሮች ትውስታችሁ ልታሰፍሩን ትችላላችሁ። በፌስቡክ ገጻችን ላይ እንመለከተዋለን። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውንም ፕሮግራሞች የዩቲዩብ ቻናላችን ላይ ማግኘት ትችላላችሁ ማለት ነው። በእነዚህ ጉዳዮች እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን መሳህ ደህና ነኝ። እንዴት ያለሽ?
60 years since first they won it for a record-breaking fourth time, already for the third time in the 21st century. The Spanish sparkled like no one else. The best team won it. In 2024, Spain are the champions of Europe again.
አድማጮቻችን፣ እንግዲህ ቀደም ሲል የሰማነው የፒተር ድሩሪን ድምጽ ነው። ትናንትና ከጨዋታው መጠናቀቅ በኋላ በእርግጥም የሚገባት ቡድን ስፔን ውድድሩን ማሸነፏን የተናገረበት ነበር። የተወሰኑ የአድማጮችን አስተያየት እስኪ በአድማጮች አስተያየት እንጀምር። ፍቅር ያልቃል አሁን አሁን ደግሞ ትናንትና የተሰጣትን የሰላም ማስከበር ኃላፊነት በብቃት ለተወጣችው ስፔን ቆመን እናጨበጭባለን። ኮፍያችንን አውርደን አንገታችንን ጎንበስ ብለን እናመሰግናለን። አሁን ዓለም ላይ 99% የሚሆነው ጩኸት ጸጥ ረጭ ብሏል። ቀሪው 1% የአሸናፊዎች መዝሙር ነው። መላው ዓለም የሰጠሽንን ከባድ ኃላፊነት፣ ሰላም ማስከበር ኃላፊነት በብቃት ስለተወጣሽ እናመሰግናለን ስፔን ብሏል። ሌላኛው አድማጫችን መስፍን ዩሮ 2004 ማራኪ ውድድር ባይሆንም ምርጧ ስፔን ከመጀመሪያው እስከ መጨረሻ ድንቅ እግር ኳስ ተጫውታ ብዙም ባልተጠበቁ ወጣቶቿ ታግዛ ሻምፒዮን ሆናለች፣ ይገባታል። እንግሊዝ እዚህ መድረሷም ሲበዛባት ነው። ትልቅ የፈጠራ ችግር ያስተዋልንባት ሀገር የላቀ የፈጠራ ብቃት ያለው ፓልመርን እንደዋዛ ተጠባባቂ አድርጋ ማየት ምንም excuse የለውም። ይህንንም በፕሪሚየር ሊጉ ዓመት ሙሉ አሳይቶናል። በብሔራዊ ቡድን ቢሆንም ባገኘው እድል ማንነቱን አሳይቶናል። ለነፎደን ያሳየው ትዕግስት ትልቅ ዋጋ አስከፍሎታል ብዬ አስባለሁ ብሎናል። አሸናፊ መለሰ በእግር ኳስ ትናንትና ፍትህ ታይቷል ብዬ አስባለሁ። ምክንያቱም በብዛት በውድድሩ ጥሩ የተንቀሳቀሰችው ሀገር ሻምፒዮን ሲሆን አንመለከትም ነበር። ማታ ግን ለስፔኖቹ ትክክለኛውን የልፋታቸውን ዋጋ እግር ኳስ ከፍላቸዋለች። በውድድሩ ማንም ሰው ብንጠይቅ ስፔን ዋንጫውን ማሸነፍ እንደሚገባት ነው የሚናገሩ። ውድድሩ እጅግ ሲበዛ ጥሩ ነበር። ከዚህ በላይ ግን የውድድሩ ምርጥ ተጫዋች የተባለው ሮድሪ ለቀጣዩ ባላንዶር የታጨ አይመስልም። አላዛር አሸናፊ መለሰ ነኝ ከቀራኒው ብሎናል። ዳዊት አንድ በጣም ደስ ያለኝ ነገር እንግሊዝ ከናስቀያሚ አጨዋወቷ ተሰናብታለች። ዋንጫው ለሚገባው ቡድን ሆኗል። የእግር ኳስን ፍትሐዊነት ትናንትና ማታ ተመልክቻለሁ። ሳውዝጌት አንተ የተከራከርክለት ከሚያስጠላ ጨዋቱ ጋር ወደ እንግሊዝ ተመልሷል ብዬ አስባለሁ። ይህንን የመሰለ ስብስብ ይዞ እንዴት አይነት እግር ኳስ እንደሚጫወት ተመልከቱ ብሎናል። እናመሰግናለን አድማጮቻችን። በብዙ መንገድ የተከፈለ ነበር አይደል? ብዙዎች ስፔን ይህንን ጨዋታ ማሸነፍ እንደሚገባት ያምናሉ። በውድድሩ ላይ ያሳየችን ብሔራዊ ቡድን ይሄን ነው። ብዙ ግቦችን አስቆጥራለች። ትንሽ ግቦች ብቻ ናቸው የተቆጠሩባት። የውድድሩ ምርጥ ተጫዋች፣ የውድድሩ ምርጥ ወጣት ተጫዋች የተመረጠው ከስፔን ብሔራዊ ቡድን ነው። ትናንትና እንግሊዝን 2-1 ማሸነፍ ችላለች። ይህንን ጨዋታ እንመልከተው። ከረፍት እንደተመለሱ ነበር ኒኮ ዊሊያምስ ግብ ማስቆጠር የቻለው ለስፔን ብሔራዊ ቡድን። ከዛ በኋላ ግን ፓልመር በተቀየረ በጥቂት ደቂቃዎች ልዩነት በጣም ምርጥ ግብ ነው ያስቆጠረው። ከቤሊንጋም የተሰጠውን ግብ አስቆጠረና አቻ አደረጋቸው። ከዛ በኋላ ጨዋታው ምናልባት ወደ ተጨማሪ 30 ደቂቃ ሊያመራ የሚችል ይመስል ነበር። ነገር ግን ይሄ እንዳይሆን አድርጓል። ኦያርዛባል ግብ አስቆጥሮ ስፔንን አሸናፊ ማድረግ ችሏል። እንመልከተው። ከዛ በኋላ ለእንግሊዝ ብዙም ደቂቃዎች አልነበሩም እና ጨዋታውን ተሸንፏል። የስፔን ብሔራዊ ቡድን ብዙዎችን የሚያስማማው የሚገባው አሸናፊ እንደሆነ ተመልክተናል።
አዎ፣ እግር ኳስ እንግዳ ነገር ነው። ከዚህ በኋላም አንድ ጎል ለማስቆጠር ተቃርቦ ነበር የእንግሊዝ ብሔራዊ ቡድን። ከጎሉ መስመር ላይ ዳኒ ኦልሞ ሶስት ጊዜ በተከታታይ እንግሊዝ ተጫዋቾች በጭንቅላታቸው ከገጩ በኋላ ሁለቱን ዴክላን ራይስ ነው ከመስመር አውጥቶታል እንጂ ወደ ተጨማሪ 30 ደቂቃ ልንገባ ተቃርበን ነበር። ለማንኛውም ግን የስፔን ብሔራዊ ቡድን አድማጮቻችን እንዳሉትም በጣም ብዙ የእግር ኳስ ወዳጅ እንደሚለውም በሻምፒዮን መሆን የሚገባው ቡድን ነው ሻምፒዮን የሆኑ፣ ምንም ጥርጥር ሳይኖር፣ ምንም ማመንታት እና አይን ማሸት ሳይኖር፣ ምንም የጥርጣሬ አስተያየት ለመስጠት በማይመች ሁኔታ እጅግ አስደናቂ የሆነ ውድድር ከመጀመሪያው የምድብ የመክፈቻ ጨዋታቸውን ከክሮኤሽያ ጋር ካደረጉበት ጊዜ ጀምሮ ትላንትና በፍጻሜው ጨዋታ በበርሊን እንግሊዝን ድል እስካደረጉበትና በታሪካቸው ለአራተኛ ጊዜ የአውሮፓ ሻምፒዮን እስከሆኑበት ምሽት ድረስ በእያንዳንዱ ጨዋታ በሰባቱም ጨዋታዎች አስደናቂ ብቃት አሳይተው ደግሞ በታሪክ አላስታውስም እንዲህ አይነት ትልልቅ ቡድኖችን በአንድ ውድድር ያገኘ አንድ ሻምፒዮን የሆነ ቡድን። በመንገዱ በሙሉ የገጠማቸው ቡድኖች በወረቀት ደረጃም ቢሆን ቀላል ተብሎ የሚገለጽ አንድም ቡድን አልገጠማቸውም። የዓለም ሻምፒዮን የመሆን ታሪክ ያላቸውን እነ እንግሊዝን፣ ፈረንሳይን፣ ጀርመንን ድል በማድረግ፣ እነ ጣሊያንን ድል በማድረግ ነው እስከ ትላንትናው ድረስ የመጡት። የመጀመሪያው የመክፈቻ ጨዋታቸውን እንኳ ሲያደርጉ ባለፉት ሁለት የዓለም ዋንጫዎች ላይ የግማሽ ፍጻሜ ተፋላሚ በአንደኛው፣ የፍጻሜ ተፋላሚ በሌላኛው የደረጃ አሸናፊ የነበረውን የነ ሉካ ሞድሪችን የክሮኤሽያ ብሔራዊ ቡድንን በማሸነፍ ነው ውድድራቸውን የጀመሩት። ስለዚህ ከመጀመሪያው ጀምሮ እስከ ትላንትናው ድረስ እያንዳንዱን ጨዋታ በሚያሳምን መንገድ ብቻ ሳይሆን ምናልባት እግር ኳስን የታደገ አጨዋወት፣ ከዚህ በፊት እንዳነሳነው እኔ በዚህ ዘመን ያለው እግር ኳስ በጣም ብዙ ተመልካቾችን በየጊዜው እያገኘ ቢሆንም አሉ ማርሴሎ ቢኤልሳ፣ ግን በየጊዜው አሰልቺ እየሆነ ነው። ምክንያቱም ለፈጠራ፣ ለ entertaining enterprising እግር ኳስ የሚሆን እድል የሚነፍግ የበዛ coaching ያለበት የታፈነ የእግር ኳስ ዘመን ነው። ለእኔ እግር ኳስን እንደ ድሮ consume አላደረገውም በመዝናናት በኩል። በቅርብ ጊዜ ያሸነፉት የዓለም ሻምፒዮን፣ የአውሮፓ ሻምፒዮን የሆኑት የ2016 የፖርቱጋል ቡድን፣ የፌርናንዶ ሳንቶስ የፖርቱጋል ቡድን፣ የዲዲዬ ዴሾ የ2018 የፈረንሳይ ቡድን በጣም ያማረውን እግር ኳስ አስቀያሚ ያደረጉ ናቸው። ደጋፊዎች ያሏቸው እነዚህ ቡድኖች፣ celebrate ያደረጉ ደጋፊዎች ያሏቸው፣ ያ ውብ እግር ኳስ ለመጫወታቸው ማረጋገጫ አይደለም። የስፔን እግር ኳስ ግን እኔ ከ1998ቱ በጣም ትንሽ ልጅ ከነበርኩበት የፈረንሳይ ዓለም ዋንጫ ጀምሮ እግር ኳስ አይቻለሁ። ረጅም ጊዜ ነው ያየሁት። የመጀመሪያ ያየሁት tournament የ1998ቱ የዓለም ዋንጫ ነው። ከዛ በኋላ ሻምፒዮኖች አይቻለሁ። ጥቂት የዓለም ዋንጫዎች አይቻለሁ። ጥቂት የአውሮፓ ዋንጫዎች አይቻለሁ። ሌሎች አህጉራዊ ውድድሮችን አይቻለሁ። ጥሩ ጥሩ ቡድኖች አይቻለሁ። ግን በእኔ አስተያየት እና ለማየት ባለኝ ምርጫ የእግር ኳስ አይነት እንዲህ አይነት ቡድን አላየሁም። ሌሎቹ ከዚህ በፊት ሶስት ጊዜ የአውሮፓ፣ ሁለት ጊዜ የአውሮፓ ሻምፒዮን የሆነው የስፔን የወርቃማ ዘመን የዓለም ዋንጫውን የሚያሸነፈውን ቡድን ቢሆን ለማየት ከሆነ ለእኔ በማየት እግር ኳስ የማየት ምርጫ እንደዚህኛው የአማረ እግር ኳስ ተጫውቷል ብዬ አላምንም። ምናልባት የ2008ቱ ቡድን ከዚህኛው ቡድን ጋር ይመሳሰል ይሆናል። ከሶስቱ 2008፣ 2010፣ 2012 ሻምፒዮን ከሆኑት ቡድኖች ብዙዎቹ ተጫዋቾች ተመሳሳይ ቢሆኑም በተጫወቱት የእግር ኳስ ስልት ግን የ2008ቱን ቡድን በእኔ እምነት በነበረው verticality፣ ለ creativity በሚሰጠው ነጻነት ምክንያት የ2008ቱ የሉዊስ አራጎኔስን ቡድን የበለጠም ቀጥተኝነት verticality ስለነበረው፣ የበለጠ የክንፍ አጨዋወት፣ የበለጠ ንጹህ አጥቂዎችን የሚጠቀም ስለነበር፣ በኋላ በኳስ ቁጥጥር በ excessive possession ረጅም ሰዓት ኳስ የሚይዝ፣ 80% ኳስ የሚቆጣጠር፣ በዛ በሚጫወትበት ስልት ተወዳዳሪ ያልነበረው ያ የቪሴንቴ ዴል ቦስኬ የ2010ና የ2012ቱ ቡድኖች በራሳቸው መንገድ በጣም አስደናቂ ናቸው። እኔ ከ aesthetic value አንጻር፣ ከውበት አንጻር ይሄኛውን የስፔን ቡድን ከ2008 ቡድን ጋር አወዳድረዋለሁ። ከዛ ውጭ ግን ብራዚል 2002፣ ጣሊያን 2006፣ ስፔን ራሱ 2010፣ ጀርመን 2014 እነዚህ የዓለም ዋንጫ ሻምፒዮኖች የሆኑ ናቸው። ያለፈውን የዓለም ዋንጫ ደግሞ አርጀንቲና አሸንፋለች። የአውሮፓ ዋንጫን 2000 የፈረንሳይ ብሔራዊ ቡድን፣ 2004 ግሪክ፣ 2008 ስፔን፣ 2012 ስፔን፣ 2016 ፖርቱጋል፣ 2021 ጣሊያን እነዚህ ቡድኖች ሻምፒዮን ሲሆኑ አይቻለሁ። እነዚህ በአውሮፓ ዋንጫና በዓለም ዋንጫ ያሉት ቡድኖች ናቸው። ይህ የአንድ ግለሰብ አስተያየት ነው። የአንድ የእግር ኳስ ጣዕሙ የራሱ የሆነ የእግር ኳስ የማያ taste ያለው ሰው አስተያየት ነው። ግን እንደ እኔ እምነት የሉዊስ ደላፉንቴ ቡድን ትላንትና በመጀመሪያው 11 ውስጥ በ mega star ኦች ያልተሞላ፣ ሁለት በላቀ ደረጃ መጫወት ይችላሉ አይችሉም የሚል ጥያቄ የሚነሳባቸው የመሀል ተከላካዮችን የያዘ፣ አመቱን ሙሉ አብዛኛውን ጊዜ በቼልሲ ደጋፊዎች ያልተወደደ ማርክ ኩኩሬያ ወደ ማንቸስተር ዩናይትድ ሊመጣ ነው ሲባል የተንገሸገሹ ደጋፊዎች ነበሩ። ከአመት በፊት ለ6 ወር እንኳ መምጣት የለበትም ያሉ የማንቸስተር ዩናይትድ ደጋፊዎች ነበሩ። ማርክ ኩኩሬያ ከአራቱ ሶስቱ እነዚህ ናቸው። አንደኛው በሳውዲ አረቢያ የሚጫወት ነው። አንደኛው ሮቢን ለኖርማን ከአመት በፊት የስፔን ዜግነት ያገኘ ተጫዋች ነው። ለፈረንሳይ ብሔራዊ ቡድን አይመጥንም ተብሎ ጥሪ ያልደረሰው ተጫዋች ነው። እዚህ ላይ ትላንት ምሽት ለምሳሌ ሁለተኛውን አጋማሽ ብቻ ብንወስድ አሰልጣኝ ሉዊስ ደላ ፉዌንቴ ተጫዋቾቻቸው በሙሉ ጤንነታቸው ላይ ቢኖሩ የሚጠቀሙባቸውን ሶስት አማካዮች አልያዙ። የመጀመሪያ አሰላለፍ ውስጥ የሚገቡ አንደኛው ነበር ሮድሪ፣ ተጎድቶ ወጣ። ሁለተኛው ጋቪ ነው። ትላንትና አሰልጣኙ ከድላቸው በኋላ ይኸው ስቴዲየም ተጠርቶ መጥቶ ነበር። 27ኛው የኛ ቡድን አባል ብለውታል። የእሳቸው ቡድን ወሳኝ ተጫዋች ነበር፣ እሱ የለም። ሁለት፣ ሶስተኛው ፔድሪ። ሶስቱ ተጫዋቾች ከጉዳት ነጻ ቢሆኑ የስፔን አማካይ ክፍል ጀማሪዎች ናቸው። ሶስቱም ተጫዋቾች የሉ። አንደኛው ልጅ አርብ ዕለት እድሜው 16 ነበር፣ የክንፍ ተጫዋች፣ የዛሬ ዓመት ማንም የማያውቀው ተጫዋች ነበር። ስፔን 2008 ላይ የመጀመሪያ የአውሮፓ ድሏን ድል ስታደርግ ገና አንድ አመቱ ብቻ ነበር ያን ጊዜ። አሁን እሱ የውድድሩ ምርጥ ወጣት ኮከብ ተጫዋች ተብሎ፣ ለእኔ ኮከብ ተጫዋች ምለው እሱን ነው። ወጣት ኮከብ ትልቅ ሽልማት ነው። ወጣት ተብሎ መጠራት ይችል እንደሆነ አላቅም። 16 ዓመት ሆኖ በቀደም ትላንትና ነው ከትላንት በስቲያ ነው 17 ዓመት የሆነው። ጎል የማያስቆጠር አጥቂ ያላቸው አልቫሮ ሞራታ ብዙ ጎል በማስቆጠር ለስፔን ብዙ ጎሎች አስቆጥሯል። ግን በሄደባቸው ክለቦች በሙሉ በቼልሲ ይሁን በሪያል ማድሪድ በተጫወተም ጊዜ፣ አትሌቲኮ ማድሪድ እንኳን በዚህ ክረምት ሲሞኔ ያሳምኑት አቆየው እንጂ elite የ20 ጎል አጥቂ አይደለም አልቫሮ ሞራታ። ግን ቡድን ነው የስፔን ብሔራዊ ቡድን። ከባርሴሎና አንድ፣ ከሪያል ማድሪድ አንድ ተጫዋች ብቻ ነው ያለው። ትላንትና የመጀመሪያ አሰላለፍ ውስጥ የተካተቱትን ተጫዋቾች ብቻ ብቻ ብንወስድ ከባርሴሎና አንድ፣ ከሪያል ማድሪድ አንድ፣ ከስፔን ሁለት የእግር ኳስ super power ኦች አንዳንድ ተጫዋች ብቻ ነው የወሰደው። ልክ የ2008ቱ፣ የ2010ሩ፣ የ2012ቱን ትልልቅ ውድድሮች በተከታታይ ያሸነፈው ቡድን ከፍተኛ የባርሴሎና ተጽዕኖ፣ የተወሰኑ የሪያል ማድሪድ ተጫዋቾች እንደነበሩት አይነት አይደለም። ይሄ ብዙ ተጫዋቾች ያስመረጠው አትሌቲክ ደ ቢልባኦ ነው። ጥሩ ቡድን ነው። ኤርኔስቶ ቫልቬርዴ ጥሩ የሚያሰለጥኑት ቡድን ነው። ግን ቢያንስ በዚህ ዘመን of course ከስፔን ከላሊጋው ካልወረዱት ክለቦች መካከል አንደኛው፣ በስፔን እግር ኳስ ታሪክም ከስኬታማ ክለቦች መካከል አንደኛው ነው። በታሪክ ግን በቅርብ ጊዜ ለላሊጋ ዋንጫዎች የሚወዳደር፣ ቻምፒየንስ ሊግ ላይ የሚሳተፍ ቡድን አይደለም። የበለጠ ብዙ ተጫዋች ያስመረጠው አትሌቲክ ቢልባኦ ነው። ከተለያዩ ክለቦች ተጫዋቾችን ያሰባሰበና የምር coaching ያየሁበት፣ ለቦታው ማን የበለጠ ምርጥ ነው ሳይሆን ለቦታው እኛ መጫወት ለምንፈልግበት መንገድ ማን የበለጠ ጠቃሚ ነው በሚል ተጫዋቾችን የተጠቀሙ ናቸው አሰልጣኙ። ለምሳሌ ማርክ ኩኩሬያን ሲያሰልፉ አሌሃንድሮ ግሪማልዶ የበለጠ spectacular የውድድር ዘመን አሳልፏል። ከ30 የማያንስ የጎል ተሳትፎ የነበር የመስመር ተከላካይ ቁጥር የማይመስል፣ of course የመስመር ተከላካይ ብቻ አልነበረም፣ ግን ለቦታው የበለጠ ከፍ ያለ CV የነበረው ተጫዋች እሱ ነው። እና በእኔ አስተያየት ምርጡ collective ቡድን ነው። ልክ እንደ ክለብ እግር ኳስ የተጫወተ ነው። አሰልጣኞች ብዙ ጊዜ የለንም ይላሉ የ international እግር ኳስን በተመለከተ፣ በአመት 20 ቀን እንኳ አይኖራቸውም ተጫዋቾቻቸውን አንድ ላይ ለማዋሃድ የሚሆን። ስለዚህ በክለብ እግር ኳስ የምናየውን ውህደት በ international ውድድሮች ላይ አናይም። ምክንያታቸው ውሃ የማያነሳ ልል አይደለም፣ ግን የስፔን ብሔራዊ ቡድን የሚጫወተው እንደ ክለብ ነው። አመቱን ሙሉ አብረው በአንድ ካምፕ እንደኖሩ ነው የሚጫወተው የስፔን ብሔራዊ ቡድን። ከዛ ውጭ ከሌሎቹ ትልልቅ የስፔን ቡድኖች፣ በእኛ ዘመን ካየናቸው የስፔን ቡድኖች ሁሉ በታክቲካዊ variety ው የተለየ ነው። ያኛው ቡድን ምናልባት በተለይ 2012 even 2010 ላይ የነበረው ቡድን በ excessive possession ከልክ በላይ ከአስፈላጊው በላይ ኳስ ለመቆጣጠር እንደሚሞክር እና ጓርዲዮላ የማይወደውን ያንን አጨዋወት ቲኪታካ የሚባለው፣ ምክንያቱም ጓርዲዮላ ቲኪታካን በበጎ አያየውም። ቲኪታካ ኳስ ለመያዝ ብቻ ተብሎ የሚደረግ ነው። Possession without penetration የሚባለው አይነት ማለት ነው። ይሄኛው ግን ወደ ወንበርሽ ጫፍ ጠጋ እንድትይ እና excited እንድትሆኝ፣ አሁን የሆነ ነገር ሊፈጠር ነው ብለሽ እንድትጠብቂ ማድረግ የሚችሉ አስደናቂ ደግሞ የስደተኛ ልጆች የሆኑ፣ አዲሲቷን ህብረ ብሔራዊቷን ስፔን የሚወክሉ ተደርገው የሚደነቁ እንደ ኒኮ ዊሊያምስና ላሚን ያማል አይነት አስደናቂ የክንፍ ተጫዋቾች አሉት። ሌላ direct 10 ቁጥር ወይ ሶስተኛ አማካይ የሚጠቀም ዳኒ ኦልሞ ግን አልቫሮ ሞራታን ጎል አያስቆጥርም፣ ጎል አስቆጣሪ አጥቂ አይደለም ብል እንኳን ራሱን ለቡድኑ ጥቅም ሲል የሚሰዋ አይነት፣ sacrifice የሚያደርግ አይነት አጥቂ ያለው ቡድን፣ ውብ እንደ ስፔን የተዋበ ቡድን፣ እንደዚህኛው እንደ ዩሮ 2004 ስፔን የተዋበ ቡድን አላየሁም። ሰባት ጨዋታ አደረገ፣ ሰባቱንም ጨዋታ አሸነፈ። 14 ጎል አስቆጠረ። በአውሮፓ ዋንጫ ታሪክ record ነው። ሰባት እያንዳንዱን ጨዋታ አሸንፎ፣ ሰባት አልነበርም ያኔ ግን የሚሼል ሂዳልጎ የ1984ቱ የፈረንሳይ ቡድን ነው ሁሉንም ጨዋታ አሸንፎ ሻምፒዮን የሆነ ከዚህ በፊት በታሪክ። አሁን ይሄኛው የስፔን ብሔራዊ ቡድን፣ ሉዊስ ደላፎይንቴ ብሔራዊ ቡድን ሁለተኛው ነው። አሰልጣኙ ለብዙ ሰዎች የወጣቶች እግር ኳስን ቁብ ሰጥተው የሚከታተሉ የእግር ኳስ ወዳጆች ወይም በጣም ትልቅ የእግር ኳስ የስፔን እግር ኳስ ወዳጆች ካልሆኑ በስተቀር ሉዊስ ኤንሪኬን ሲተኩ ነው ብዙ ሰው በስም እንኳን ያወቃቸው። ሉዊስ ደላፎይንቴን በስም 63 ዓመታቸው ነው፣ ወጣት አይደሉም አሰልጣኙ። ስለዚህ በጣም ገናና ተጫዋቾች ያሉት ቡድን አይደለም። ምናልባት አንድ አንድ ተጫዋች ብቻ out and out world class ተጫዋች አሁን በዚህ በሚጫወትበት ደረጃ እና የቀድሞ የስፔን ቡድኑ ሰብሮ ይገባ እንደሆነ አላቅም፣ ከአንድ ከሮድሪ በስተቀር ከውድድሩ መጀመር አስቀድሞ ማንም ሰው ሳይጠራጠር ይሄ ተጫዋች world class ተጫዋች ነው የሚለው አንድም ተጫዋች ያለ አይመስለኝም። ጥሩ ጥሩ ተጫዋቾች አሉ። ፋቢያን ለምሳሌ ጥሩ ተጫዋች ነው፣ ግን የፓሪስ ሳን ዠርማን ብዙ ጊዜ bench ነው። ዳኒ ኦልሞ ለ5 ዓመት ለስፔን ብሔራዊ ቡድን ቢጫወትም አንዳንድ season ኦች ላይ አምስት ጨዋታ ብቻ ያደረገበት ጊዜ አለ። በጉዳት በጣም የሚቸገር፣ በዛ ምክንያት ወጥ ብቃት ለተከታታይ ዓመታት ለማሳየት ያዳገተው የጉዳት ሰለባ የሆነ ተጫዋች ነው። ኒኮ ዊሊያምስ ተስፈኛ ወጣት የክንፍ ተጫዋች ነው። ተስፈኛ ወጣት የክንፍ ተጫዋች ብቻ ነው የነበረው እንጂ world class አልነበረም። አሁን እዚህ ውድድር ላይ መቁጠር እንችላለን በቁጥር world class ደረጃ ላይ የደረሱ፣ በአንድ ወር ውስጥ ወደ ሌላ ደረጃ ከፍ ያሉ ተጫዋቾች ደግሞ ወጣትነት አለው። ስለዚህ ሰዎች የ2026ቱ የአውሮፓ የዓለም ዋንጫ ሲመጣም ያኔ ደግሞ የበለጠ የሚጎለብቱ፣ ላሚን ያማል 19 ዓመት ብቻ ነው የሚሆነው። ያኔ በጣም ወጣት ነው። የሚቀጥለው የአውሮፓ ዋንጫ ሲመጣ 21 ዓመቱ ብቻ ነው የሚሆነው። በጣም ለጋ ነው። ያኔም በዚሁ እድገት የሚቀጥል ከሆነ፣ በቅርብ ጊዜ አንዳንድ የባርሴሎና ተጫዋቾችን የፈተናቸው ጉዳት የማይገጥመው ከሆነ ብዙ የዓለም ዋንጫዎች፣ ብዙ የአውሮፓ ዋንጫዎች መጫወት ይችላል። አሁን የምናየውን ተስፋ ይዞ መቆየት የሚችል ከሆነ ኒኮ ዊሊያምስም ልክ እንደዚሁ አንዳንድ የወደፊቱም ጊዜ ብሩህ ነው እንድትይ የሚያደርጉ ወጣት ተጫዋቾችም ያሉት ቡድን ነው። የስፔን ቡድን በእኔ የእግር ኳስ የ international እግር ኳስ የማየት ጣዕም ምርጡ ቡድን ነው። ከዚህ የበለጠ የሚወዱት ቡድን ይኖራቸዋል። እንዳልኩት የእያንዳንዳችን አስተያየት የተለያየ ስለሆነ ትላንትና የዚህ ማረጋገጫ ነው። ግን እግር ኳስንም ካየን የስፔን እግር ኳስ ላለፈው ሩብ ክፍለ ዘመን የአውሮፓ እግር ኳስ ላይ የነበረውን የበላይነት የሚያሳይ ነው። በክለብ ደረጃ ትላንትና ስንተኛ ፍጻሜ ነው የስፔን ቡድኖች ከሌሎች ቡድኖች ጋር ፍጻሜ? 23ኛው ነው ሀያ ስንተኛ ተገናኝተው አንድም ጊዜ ሌላ ቡድን አላሸነፈም። በቻምፒየንስ ሊግ፣ በዩሮፓ ሊግ፣ በኮንፈረንስ ሊግ፣ በአውሮፓ ዋንጫ እንዲህ በመሳሰሉ ውድድሮች ላይ፣ አህጉራዊ ውድድሮች ላይ በክለብም በብሔራዊ ቡድንም ደረጃ የስፔንን ቡድን ፍጻሜ ላይ ደርሶ ያሸነፈ ቡድን አላየንም። ረጅም ጊዜ ሆኗል። የስፔን እግር ኳስን የበላይነት የሚያሳይ እና የሀሳብን ጉልበትም የሚያሳይ ነው። እኔ በጣም የምወደው ዮሃን ክራይፍ በህይወት የለም አሁን፣ ካረፈም 8 ዓመት ሆኖታል። የእሱ ዘር ነው ይሄ፣ የእሱ ፍሬ ነው ብዬ ነው የማምነው። እሱ የዘራው ዘር ፍሬ ነው ብዬ ነው የማምነው። ቻቪ ሄርናንዴዝ የሚለው እንደኔ አይነት አጭር፣ እንደኔ እንደ ቻቪ፣ እንደ ዳቪድ ሲልቫ፣ እንደ ሴስክ አይነት አጫጭር ደቃቅ ተጫዋቾች ትልልቅ ተጫዋቾች መሆን እንደምንችል መጀመሪያ ጊዜ ለስፔን አይን የገለጠው ሰው እሱ ነው። ስለዚህ ስፔን ባለፈው 20 ዓመት በ international እግር ኳስም፣ በብሔራዊ ቡድን እንደ ዓለም ዋንጫ፣ አውሮፓ ዋንጫ በመሳሰሉ ውድድሮችም፣ በክለብ እግር ኳስም ላላቸው ለነበራቸው dominance በስፔን እግር ኳስ ታሪክ፣ ስፔናዊ አይደለም ዮሃን ክራይፍ፣ ከውጭ ሀገር አሁን ሁሉም የምናደንቃቸው ክለቦች፣ ሁሉም የምናደንቃቸው አሰልጣኞች የሚቀዱት አሰልጣኝ የስፔን ብሔራዊ ቡድን ውስጥ አሁንም ቢሆን አሻራው አለበት። ከሜሲ ጀምሮ እንደ ሜሲ አይነቱ ተጫዋች ምናልባት በሌሎች ትልልቅ የአውሮፓ ክለቦች በዛ ቁመቱ ወደ ባርሴሎና ሲመጣ በነበረው ጨመረ ተብሎ እንኳን በ medication እንኳን በጣም አጭር ነው ሜሲ። እንዲህ አይነት ተጫዋቾች ስኬታማ መሆን እንደሚችሉ ያሳየ የክራይፍም ውጤት ነው። Of course የሌሎች የትልልቅ የስፔን አሰልጣኞችም ውጤት ነው እና ውብ፣ በጣም ውብ ቡድን ነው። ስለዚህ ለነሱ ለስፔኖች፣ የስፔን ብሔራዊ ቡድን ደጋፊ አይደለሁም ወይም በተለየ ሁኔታ የምደግፈው ቡድን የለም። አሁን ፈረንሳይ ነበር፣ በቀደም አንስቼው ነበር። ይሄኛው ግን እንዲያሸንፍ የተመኘሁለት ቡድን ነው። ካለፉት አምስት ውድድሮች ሶስቱን አሸንፏል። በጣም የሚገባቸው አይነት ነው። ትላንትናም በጨዋታው ላይ አስደናቂ ነበሩ። አሁን እንግዲህ የታላላቅ የእግር ኳስ ሰዎችን ሬከርድ እየቀማ ያለው፣ ከዚህ በፊት በእግር ኳስ አይተን የማናውቀው አይነት ወደ ኮከብነት የመስፈንጠር ጅማሬ ላይ የሚገኘው ላሚን ያማል የመጀመሪያው ጎል መቆጠር ላይ የመጨረሻውን ኳስ ያቀበለው ተጫዋች እሱ ነው ነበር። እንግዲህ የእንግሊዝ ብሔራዊ ቡድን ትላንትና ወደዚህ ውድድር ሲመጣ ከ1966 በኋላ አንድም ትልቅ ውድድር አሸንፎ አያውቅም። እንዲያውም በታሪኩ ለመጀመሪያ ጊዜ ከሀገረ እንግሊዝ ውጭ በተደረገ ውድድር ፍጻሜ እንኳን ሲደርስ ለመጀመሪያ ጊዜ ነው። ማሸነፍ አይደለም፣ አንዴ ነው ያሸነፉት። እሱም ዊምብሌ ላይ በተደረገ አሁን ድረስ በሚያወዛግብ ጨዋታ ነው ያሸነፉት። ከሀገሩ ውጭ ለመጨረሻ ጊዜ ሌላ ፍጻሜ የደረሰው የዛሬ 3 ዓመት እዛው እንግሊዝ ውስጥ ስለነበረ፣ ያው እንግሊዝ ላይ ብቻ አይደለም የተደረገው፣ ግን እንግሊዝ እንግሊዝ ላይ ነው የተጫወተችው። በተለያዩ ሀገራት ነበር የአውሮፓ ዋንጫ የተደረገው። ግን የዛሬ 3 ዓመት የተደረገው ውድድር እንግሊዝ ሁሉንም ጨዋታዎቿ በሜዳዋ ነበር ያደረገችው። የፍጻሜውም ጨዋታ እዛ ዊምብሌ ላይ ነበር የተደረገው። ከዛ ውጭ ግን ይሄ ቡድን ከሀገር ውጭ ለፍጻሜ እንኳን ሲደርስ፣ እኔም ጋሪ ሳውዝጌትን በተመለከተ የጋሪ ሳውዝጌት የ coaching ሳይሆን of course እንግሊዝን ያመጣበትን ርቀት አይቼ ማላደንቅ ከሆነ፣ በቀደም የ2018 ላይ አይደለም የተወለድኩት፣ እኔ የእንግሊዝ ቡድን ሲወድቅ ነው የማውቀው። አሁን ፍጻሜ ደርሶ እንግሊዝ አላሸነፈም ነው አይደለም ትችቱ። ፍጻሜ እኮ እኔ ሲደርስ አይቼ አላውቅም የእንግሊዝ ብሔራዊ ቡድን። አሁን ፍጻሜ ደርሶ አላሸነፈም ነው ጉዳዩ። እኔ በእኔ ህይወት የእንግሊዝ ብሔራዊ ቡድን ፍጻሜ ሲደርስ አይቼ አላውቅም። መቼም አይቼ አላውቅም ፍጻሜ። ሲጀመር ፍጻሜ ሲደርሱ 2021 ላይ ከ1966 በኋላ ነው ፍጻሜ የደረሱት። ስለዚህ አራት ውድድር ላይ ሄዶ በሁለቱ ፍጻሜ የደረሰ ሰው ቡድኑ የሚጫወትበትን ስልት አልወደውም። እንደ ማንኛውም ሰው የእግር ኳስ የራሴ offensive እግር ኳስ የምወድ ሰው ነኝ። ግን ትላንትና በውድድሩ ምርጥ ቡድን ፈረንሳይንም ጀርመንን ምንንም ጥሎ የመጣን ቡድን እንግሊዝ ማሸነፉ ለእኔ የሚያስገርም አይደለም። ከውድድሩ ከጨዋታውን በፊት ስፔን ያሸንፋል የሚለው ግምት ያደላ ነበር። ማን surprise ሆነ? ብዙ ሰው surprise ከሆነ አላውቅም። ውድድሩን እየተከታተለ የቆየ ሰው ስፔን ያሸንፋል የሚለው ግምት ያደላ ነበር። አሰልጣኙ አሁን እኮ መጨረሻ ላይ favorite ሆናችሁ ሲሏቸው ሉዊስ ደላፉንቴ እሱ ለ bookmakers ነው፣ ለእኔ ጉዳይ አይደለም አሉ። ግን ስለዚህ እየተባለ ነበር። ፈረንሳይንም እንደዚሁ በልጦ አሸንፎ ነው ያለፈው። ጀርመንንም አሸንፎ ነው የመጣው። ጣሊያንንም አሸንፏል። ክሮኤሽያንም አሸንፏል። ትልልቅ ቡድኖች አሸንፏል። እኔ አሁን ስለ ሳውዝጌት ይዤው የነበረውን አቋም የምቀይርበት አንድም ምክንያት ትላንትና ምሽት አልተፈጠረም። የትላንትናው ምሽት ሊፈጠር እንደሚችል እያወቅሽ ነው የሆነን opinion የምትይዥው። ለእኔ እንግሊዝ ፍጻሜ ደርሶ አሁን ያለፈው የአውሮፓ ዋንጫ አመለጠን፣ ፍጻሜ ደርሰው okay ክሮኤሽያ ጥሏቸው የአውሮፓ ዋንጫ ላይ ያልመጡበት ጊዜ ነበር። እኔ ማውቀው እንግሊዝ እሱ ነው። ወይ በአይስላንድ የሚሸነፍ እንግሊዝ ነው። ከምድቡ የሚወድቅ፣ ተሳካለት ከተባለ ሩብ ፍጻሜ ድረስ የሚሄድ እንግሊዝ ነው የማውቀው። አሁን እንትኑ እንደዚህ አይነት ተስፋ ማድረግ ውስጥ ተስፋ የሰጣቸው አሰልጣኝ ነው ጋሬት ሳውዝጌት። ከዚህ በኋላ እንትን የሚል በቀደም ነገር አሁን የተወራ ነው፣ ሰር ይሆናል። So እንግሊዝ ታከብረዋለች። አሁን ማንም ሰው ምንም አይነት opinion form ያደርግ እንግሊዝ ታከብረዋለች፣ ሰር ትለዋለች። ምንም ስላልሰራ ሰር አይባልም አንድ ሰው። So እሱ ሌላ ክርክር ነው። ትላንትና ደግሞ በቅርብ ጊዜ ባለፈው 20 30 ዓመት tournament ምርጥ በሆነው የስፔን ቡድን ነው የተሸነፈው። በዛ የስፔን ቡድን መሸነፍ ሀፍረት አይመስለኝም። እንደዚህ አይነት አስደናቂ ቡድን በገነባ ቡድን መሸነፍ የሚያሳፍር ነገር አይመስለኝም። ውድድሩ ላይ ጥሩ አልነበሩም፣ ብዙ ጨዋታዎች ላይ ጥሩ አልነበሩም። ያ ግን fact ኡ fact ነው። እስከ ፍጻሜ ድረስ አድርሷቸዋል። ያለፈው አውሮፓ ዋንጫም ላይ ፍጻሜ አድርሷቸዋል። አሁን ጊዜ ካለ ቁጭ ብለህ በዚህ የእንግሊዝ ቡድን ተዝናና ብትኝ አዝናናምና አልዝናና። ስለ ውጤት ከሆነ ግን የምናወራው ማንም የእንግሊዝ አሰልጣኝ ከሰር አልፍ ራምሴ በኋላ ቦቢ ሮብሰን፣ ቴሪ ቬነብልስ ወይም ሌሎች የውጭ ሀገር ስመጥር አሰልጣኞች መጥተው ይህንን ቡድን ይዘውታል በተለያየ ጊዜ። ጋሬት ሳውዝጌት ያመጣቸው ርቀት ላይ አላመጡትም። አሁን የምታወሪው ስለ fine margins ነው። ያቺ ምናልባት ያቺ ፍጻሜ ላይ ከደረሱ በኋላ ነው ፍጻሜውን አላሸነፍንም የሚሉት። እዚህ ድረስ መጥተው አያውቁም። አይተናል እና የተወለድነው 2018 ላይ ወይ ምናምን አይደለም። እግር ኳስ የተጀመረው ያኔ አይደለም። ከዛ በፊት የነበሩ ውድድሮች ላይ እንግሊዝ ብሔራዊ ቡድን በ mediocrity ነው የሚታወቀው፣ በመውደቅ ነው የሚታወቀው። ከዚህ ያላነሰ ምናልባት ከዚህ የተሻለ ስብስብ ይዞ የትም አለመድረሱን ነው የስፔንን የእንግሊዝን ቡድን የምናውቀው። እሱ ሌላ ጉዳይ ነው። ቅድም አንድ አድማጭ አንስቷል ስላልሽ ነው። ለማንኛውም የትላንትናው ጨዋታ ላይ የስፔን ብሔራዊ ቡድን የመጀመሪያውን አጋማሽ በተመለከተ ያው እንደ ተጠበቀው አይነት ከፍተኛ የኳስ ቁጥጥር ድርሻ ነበር። ወደ 70% የሚጠጋ የኳስ ቁጥጥር ድርሻ ነበሩ። በእኔ በኩል በጣም surprise አድርጎኛል ይሄኛው። ምክንያቱም የስፔን ቡድን መቆጣጠር ከፈለገ ኳስ መቆጣጠር ይችላል። አንዱ የተለየው ነገር ልክ እንደ ድሮቹ ቡድኖች ኳስ መቆጣጠር ይችላል። Direct መሆን ከፈለገ፣ በፈጣን ማጥቃት መጫወት ከፈለገ ያንን ማድረግ ይችላል። ወደ ትላንትናው ጨዋታ ሲመጣ የስድስቱን ጨዋታዎች የ possession average ወስደሽ ብታይ የእንግሊዝ ብሔራዊ ቡድን ከስፔን ብሔራዊ ቡድን የበለጠ ኳስ ይቆጣጠር ነበር በዚህ አውሮፓ ዋንጫ ላይ። 58% ነው የእንግሊዝ ብሔራዊ ቡድን የኳስ ቁጥጥር አማካይ ኳስ ቁጥጥር ድርሻ። የስፔን ብሔራዊ ቡድን ደግሞ 57% ነው የነበረው። ትንሽ የ percentage point ልዩነት ነው ያለው፣ ግን 30-70 ይሆናል ብለሽ አትገምቺ። ምክንያቱም በቴክኒኩ በኩል ጥሩ ጥሩ ተጫዋቾች፣ ኳስ retain ማድረግ የሚችሉ ተጫዋቾች ናቸው። አሁን የእንግሊዝን ብሔራዊ ቡድን የመጀመሪያውን አጋማሽ ስታይ ግራ ያጋባ ነበር። በመከላከሉ በኩል የተዋጣለት ነበር። ምክንያቱም የስፔን ብሔራዊ ቡድን አንድም ኢላማውን የጠበቀ ሙከራ አላደረገም። ጋሬት ሳውዝጌት ከጨዋታው በኋላ እንዳለው ትልቁ ችግር የነበረው ኳስ retain ማድረግ አንችልም ነው። አሁን ስለ ኳስ ቁጥጥሩ dissect ስናደርግ ወይም ነገሩን ስናየው የስፔን ብሔራዊ ቡድን ማነው የእንግሊዝ ብሔራዊ ቡድን ኳስ የተቆጣጠረባቸው ጨዋታዎች ከጥቂቶቹ ጨዋታዎች በስተቀር ለእንግሊዝ ብሔራዊ ቡድን ኳስ ለመተው ፈቃደኞች በሆኑ ቡድኖች ላይ የተመዘገበ የኳስ ቁጥጥር ድርሻ ነው። Under pressure አይደለም ኳስ የተቆጣጠረው። የኳስ ቁጥጥር ችሎታ መለኪያው ፕሬስ እየተደረግሽ ኳስ retain ታደርጊያለሽ ወይ። አሁን የእንግሊዝ ብሔራዊ ቡድን የሆላንድ ብሔራዊ ቡድን በሁለተኛው አጋማሽ አሰልጣኝ ሮናልድ ኩመን በአራት አማካዮችና በ man to man pressing መጫወት እስኪጀምር ድረስ የሆላንድ ብሔራዊ ቡድን ሳይቀር ለእንግሊዝ ብሔራዊ ቡድን ኳስ ትቶ ስለነበር challenge ያልተደረገ የኳስ ቁጥጥር ነው ማለት ነው። የስፔን ብሔራዊ ቡድን ግን የገጠማቸው ቡድኖች ጣሊያን ይሁን ክሮኤሽያ ይሁን፣ ክሮኤሽያ በልጦ፣ ጀርመን ይሁን፣ ክሮኤሽያና ጀርመን በልጦ ሶስት ጊዜ ኳስ ቁጥጥር ብልጫ ተወስዶበታል በዚህ ውድድር። ምክንያቱም ቡድኖቹ elite ናቸው። እዛ ጋር ብሮዞቪች፣ ኮቫቺች፣ ሞድሪች፣ ክሩስ፣ ጉንዶጋን አይነት አማካዮች ያሏቸው ቡድኖች ስለሆኑ እነዚህ ከስፔን ጋር ኳስ ቁጥጥር ለመሻማት የሚሆን ጥራት ያላቸው ናቸው። የእንግሊዝ ብሔራዊ ቡድን የገጠማቸው ቡድኖች እንዲህ አይነት ጥራት ያላቸው አይደሉም። ስለዚህ የኳስ ቁጥጥር ድርሻ መጠኑ ከፍ ቢልም የእንግሊዝ ብሔራዊ ቡድን ግን እንደ ትላንትናው ደግሞ extreme ይሆናል የሚል ግምት አልነበረኝም። ስለዚህ አንዱ ያየነው የእንግሊዝ ብሔራዊ ቡድን ከኳስ ጋር መቆየት አይችልም። የ ball retention የሚባል ነገር አሁን ሁሉንም ጥሩ passing ቁጥር አላቸው እያልን ያነሳናቸው ተጫዋቾችም ችሎታቸው የሚለካው ፕሬስ ሲደረጉ ነው። ትላንትና የስፔን pressing ን የስፔን ብሔራዊ ቡድን አደገኛም ባይሆን በመጀመሪያ አጋማሽ ሁለቱ ተጫዋቾች ኒኮ ዊሊያምስ እና ላሚን ያማል በመጀመሪያ አጋማሽ ይሄ ነው ተብሎ ሊጠቀስ የሚችል ትልቅ አደጋ አልፈጠሩም ቢሆን እንዲያውም ሉክ ሾ በግልጽ ሲሮጥም ታየዋለሽ በሙሉ fitness ኡ ላይ እንዳልሆነ ያስታውቃል። ከ5 ወር በኋላ ነው ለመጀመሪያ ጊዜ ጨዋታ የተጫወተው ከመነሻው ጀምሮ። በቀደም ከ147 ቀን በኋላ ነው ተቀይሮ ገብቶ ከስዊትዘርላንድ ጋር የመጀመሪያ ጨዋታውን ያደረገው። እንደዛም ሆኖ ላሚን ያማል በሌሎቹ ጨዋታዎች ላይ የነበረው አይነት ተጽዕኖ በመጀመሪያው አጋማሽ አልነበረውም። ስለዚህ በመከላከሉ በኩል ሰርቷል፣ ግን survival mode ነው። ከኳስ ጋር ምንም አያደርጉም። ከኳስ ጋር ምንም አያደርጉምና 9 ቁጥራቸው ሃሪ ኬን ጨዋታው ሲያልቅ አንድ ጊዜ ብቻ ነው በስፔን የፍጹም ቅጣት ምት ሳጥን ውስጥ ኳስ የነካው። ልክ እንደ ባለፈው የአውሮፓ ዋንጫ በጣሊያን የፍጹም ቅጣት ምት ሳጥን ውስጥ አንዴ ነው ኳስ የነካው። ትላንትናም አንዴ ነው የነካው። በአጠቃላይ 13 ጊዜ ብቻ ነው ኳስ የነካው። የቡድኑ ዋና goal getter፣ ዋናው የጎል ምንጭ፣ እስካሁንም ሶስት ጎሎች ያስቆጠረው እና 66 ጎሎች አስቆጥሮ የሀገሪቱ የምንጊዜም ከፍተኛ ጎል አስቆጣሪ የሆነው ተጫዋች ከ2015 ለእንግሊዝ ብሔራዊ ቡድን መሰለፍ ከጀመረበት ጊዜ ጀምሮ ከእንግሊዝ አራት ጎሎች አንዱን የሚያስቆጥረው ወይም 25% ጎል የሚያስቆጥረው ዋና ተጫዋች አደገኛ በሆነ የሜዳው ክፍል ውስጥ ኳስ አልነካም። 9 ቁጥር የፍጹም ቅጣት ምት ሳጥን ውስጥ ነው ደጋግሞ ኳስ መንካት ያለበት፣ አልነካም። በአጠቃላይ ደግሞ በጨዋታ ውስጥ ባለው ተሳትፎ የሚታወቅ ተጫዋች ነውና በሌላውም የሜዳ ክፍል ከሌሎች 9 ቁጥሮች በተለየ ሁኔታ ብዙ ኳስ ይነካል። 13 ኳስ ብቻ ነው የነካው። ለምን? የእንግሊዝ ተጫዋቾች ከኳስ ጋር መቆየት የሚችሉበት አፍታ የላቸው። ክራይፍ የሰጣቸው፣ ድሮ የስፔንን እግር ኳስ ስታነቢ ወይ ስታይ በጉልበተኝነቱ፣ በአካላዊነቱ ነው የሚታወቀው። ፍርጥም ያሉ የባስክ ተጫዋቾችን ብዙ፣ ቢልባኦ በጣም፣ የሃቪየር ክሌሜንት ቢልባኦ 1980ዎቹ ላይ ዝነኛ ነበር። ወይ ማራዶና እዛ ሲጫወት ይደበደብ የነበረበት ጊዜ ማለት ጎይኮቼ ያ ነው አይደል ያኔ የመታው። እንዲህ አይነት ታሪክ ነው የነበረው የስፔን እግር ኳስ። ክራይፍ ሲመጣ ደቃቅ ተጫዋቾች፣ የ possession እግር ኳስ እና pressing ነው ይዞ የመጣ። አሁን ይሄ essential ግብአቶች የስፔን ቡድን ውስጥ አሉ። የትላንትና የእንግሊዝ ተጫዋቾች ጭራሽ ከኳስ ጋር መቆየት አልቻሉም። ስለዚህ በሌሎች ጨዋታዎች ላይ በአማካይ ከእንግሊዝም የበለጠ የኳስ ቁጥጥር ድርሻ አስመዝግበው የነበሩ እንኳ ቢሆን የትላንትናው ጨዋታ ላይ ያ ጭራሽ አልነበርም። ምክንያቱም የስፔን pressing ያንን የሚፈቅድ አልነበርም። ችግሩ ግን እንግሊዝም safe ነበረች። ደግሞ የፍጻሜ ጨዋታ አይደለም፣ ብዙ risk መውሰድ አትፈልግም። የመሳሳት እድል የለም፣ ያበቃል። የፍጻሜ ጨዋታ ነው። ስለዚህ ሁለት መሳሳት የማይፈልጉ ቡድኖች ናቸው። የሚከላከሉበት መንገድ የተለያየ ነው። ስፔን ከኳስ ጋር ትከላከላለች፣ ምክንያቱም ኳስ መያዝ አንዱ የመከላከል mechanism ነው። እንግሊዝ ደግሞ ያለ ኳስ ትከላከላለች። ከኳስ ጋር ግን ይሄ ነው የሚባል የስፔን ላሊጋ ምርጥ ተጫዋች፣ የቡንደስሊጋ ከፍተኛ ጎል አስቆጣሪ፣ የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋች፣ ምርጥ ምርጥ ተጫዋቾች በየቦታው ያሉትም ቢሆን የእንግሊዝ coaching ራሱ ለዚህ የተሰራ አይደለም። የስፔን ሀሳብ ነው የሚያሸንፈው ሲባል ሁሌ መቼስ እንደ ስፔን የሚጫወት ከአማካይ በላይ ጥራት ያላቸው ተጫዋቾች የሌሉት አንድ ቡድን ዝም ብሎ ያሸንፋል ማለት አይደለም። ይሄ አይነቱ አጨዋወት ተግባር ላይ እንዲውል የሚሆኑ የሚስማሙ ተጫዋቾች ያስፈልጋሉ። በስም፣ በጥራት፣ በ profile ወይ በ estimated የ market value ምናምን የእንግሊዝ ተጫዋቾች የበለጠ ስም አላቸው። ግን የስፔን ቡድን ግን በዚህ ሀሳብ ላይ የቆመ ነው። ላለፈው 30 ዓመት ቡድኑ የሚገነባበት ሀሳብ ይሄ ነው። ይሄ ለብሔራዊ ቡድኑ ብቻ የሚሰራ አይደለም። ሉዊስ ደላ ፉዌንቴ ከ19 ዓመት በታች ቡድንን ይዘው ሻምፒዮን ሆነዋል። ከ21 ዓመት በታች ቡድንን ይዘው ሻምፒዮን ሆነዋል። የኦሊምፒክ ቡድኑን ይዘው ወርቅ የብር ሜዳሊያ አሸንፈዋል የዛሬ 3 ዓመት። በዚሁ መንገድ የሚጫወት ቡድን ነው። ስለዚህ የስፔን ብሔራዊ ቡድን እንግሊዝ እንኳ አቻ ከሆነ በኋላ ለእያንዳንዱ አምስት የእንግሊዝ ደጋፊ አንድ የስፔን ደጋፊ ነው ያለው ስቴዲየም ውስጥ። የእንግሊዝ ደጋፊ ነው እንዳለ ስቴዲየም ውስጥ የነበረው። ስለዚህ ያቺ የኮል ፓልመር ጎል ስትቆጠር በስቴዲየም ውስጥ ባለው ስሜትም ኦ አሁን swing ይፈጠራል። በቃ እንግሊዝ በሌሎቹ ጨዋታዎች እንዳደረገው ሊያሸንፍ ይችላል ብለሽ ገምተሽ ከሆነ በስፔን ተጫዋቾች ውስጥ ጥርጣሬ አልነበረም። ልክ ከስፔን ከእንግሊዝ የአቻነት ጎል መቆጠር በፊት በነበረው spirit ነው ጨዋታቸውን ያደረጉት። ከጎሉ በኋላ የተሻለው ቡድን የስፔን ቡድን፣ ምክንያቱም ውስብስብ ሲሆን፣ እነሱ ካሰቡት ውጪ መሆን ሲጀምር ውጤቱ፣ ጨዋታው እየሄደ ያለበት መልክ፣ environment ኡ፣ ተመልሰው የሚወድቁበት ሀሳብ አለ፣ ፍልስፍና አለ። ሌሎቹ ቡድኖች ይሄ የላቸውም። በጣም ስኬታማ የሆነ የፈረንሳይን ቡድን ቢሆን ማጣፊያው ሲያጥረው ታያለሽ አንዳንድ ጊዜ፣ ምክንያቱም they have no philosophy to fall back on፣ ተመልሰው ሄደው ወደዛ መሰረታዊ ሀሳብ መመለስ አይችሉም። የስፔን ቡድን ያለው ይሄ ነው እና እኔ ክራይፍን ስለምወደው ብቻ ሳይሆን ራሳቸው እንደ ቻቪ ኤርናንዴዝ አይነቶቹ ሰዎች ስለሚሉ ያ ሀሳብ በሌሎች በክለብ ውድድሮች ላይም በ international እግር ኳስም ላይ እየጠቀማቸው። እኔ የመጀመሪያው አጋማሽ ግን የኳስ ቁጥጥር መጠናቸውን የብልጫቸውን ያህል ሰፊ አልነበረም። የስፔን ብሔራዊ ቡድን ምንድን ነው የእንግሊዝ ብሔራዊ ቡድን 17 pass ሲያደርግ already የስፔን ብሔራዊ ቡድን 100 pass ላይ ደርሶ ነበር። ልዩነቱ በግልጽ የሚታይ ነው። የተሰራበት የሀገሪቱ የእግር ኳስ culture የተሰራበትን መንገድ የሚያሳይ ነው። ሁለተኛው አጋማሽ ሲጀመር በጣም ትልቅ ዜና ነበር ለእንግሊዝ የሮድሪ ያለመኖር። በመጀመሪያው አጋማሽ ጡንቻውን ይዞ ሲወጣ ታይቷል። የህመም ስሜት እየተሰማው ሲወጣ ታይቷል። ግን በዛው ይቀራል የሚል ግምት አልነበረም። መልበሻ ክፍል እዛው በርሊን ባለው የስፔን የመልበሻ ክፍል ውስጥ በሕክምና ባለሙያዎች ሲታይ ሁለተኛ አጋማሹን የሚያስቀጥለው አልነበረም። ስለዚህ ገና ሲመለስ ማርቲን ዙቢሜንዲን ስናይ ሮድሪ ይቀራል የሚል፣ በእኔ በኩል ሮድሪ አይመለስም የሚል ጥርጣሬ ስላልነበረ ሊሆን ይችላል። ማን ሊወጣ ነው? ኦልሞ ወይስ ፋቢያን ሩይዝ? ከሁለቱ አማካዮች አንደኛው ጥሩ አማካይ ነው ዙቢሜንዲ፣ በአርሰናል በጥብቅ የሚፈለግ፣ ባለፈው ክረምት በባርሰሎና በደንብ የሚፈለግ፣ ከላሊጋ ምርጥ የአማካይ ተከላካዮች አንደኛው ነው ማርቲን ዙቢሜንዲ። ግን በሮድሪ ደረጃ ላይ፣ በሮድሪጌዝ ደረጃ ላይ ያለ ተጫዋች አይደለም። ስለዚህ የምታስቢው የእንግሊዝ ብሔራዊ ቡድን የመጀመሪያ አጋማሽ ላይ ቢያንስ በጥብቅ መከላከል የስፔን ብሔራዊ ቡድንና በተለይ ደግሞ የሁለቱን ተጫዋቾች የአብዶ የመስራትና የፍጥነት weaponization አለ የስፔን ቡድን፣ እነሱን በጣም ይጠቀማል። ያንን ማድረግ እንዳይችል አድርጎ ስለዚህ በመከላከሉ በኩል ዲሲፕሊን ሆኖ ነው የወጣው። አንዱ ችግር የሚታየኝ ኳስ አለመያዝ በሁለተኛው አጋማሽ ግን የእንግሊዝን ቡድን እንደሚያደክመው ግልጽ ነበር። መሮጥ፣ ረጅም ሰዓት ያለ ኳስ መባዘን፣ ኳስ ለመቀማት መሞከር። ምክንያቱም የስፔን ብሔራዊ ቡድን በዚህኛው የአውሮፓ ዋንጫ ላይ ብዙ ጨዋታ ያደረጉ 22 ተጫዋቾችን list ብታወጪ አንዱም የስፔን ተጫዋች አይደለም። አሰልጣኙ በተለይ መጨረሻ የምድብ ጨዋታቸው ላይ ተጫዋቾች በደንብ rotate አድርገው ስለሆነ የመጡት እና እንደ እንግሊዝ ስመጥር ተጫዋቾች በተጠባባቂ ወንበር ላይ ተትረፈረፏቸውም ባይሆን ግን fresh ተጫዋቾች ነበሯቸው የትላንትናው ጨዋታ ላይ። እዛ ላይ የእንግሊዝን ቡድን ደግሞ ውሰጂ፣ ከ13 13 ተጫዋቾች ውሰጂና ብዙ ጨዋታ ያደረጉ፣ ብዙ ደቂቃ የተጫወቱ ተጫዋቾች ብትወስጂ ሰባቱ የእንግሊዝ ናቸው። ሰባቱ የእንግሊዝ ናቸው እና ወደ extra time እየገቡ ምን እያሉ መጥተዋል። ተጨማሪ ሰዓት፣ ተጨማሪ አንድ ቀንም ረፍት ነበረው የስፔን ቡድን። እሱ ደግሞ factor ይሆናል። የቅርብ ጊዜ tournament ታሪኮችን ብታይ ማክሰኞ የተጫወተና ሮብ የተጫወተ ቡድን አንድ አይደለም። በሙሉ ቀድሞ የተጫወተ ቡድን ነው ሻምፒዮን የሆነው። የአንድ የ24 ሰዓት recovery ጊዜ ነበር። እዚህ ላይ የስፔን አጨዋወት እንዴት እንደሚያዝል ስታስብ የእንግሊዝ በ pressure ውስጥ ኳስ ይዞ መቆየት አለመቻል በሁለተኛው አጋማሽ ዋጋ ሊያስከፍላቸው እንደሚችል መገመት ይቻላል። ግን በአንድ ተጫዋች ጉዳት፣ unfortunate ጉዳት ምክንያት ቢሆንም ብስራት ግን ነበራቸው የሮድሪ ያለመኖር። ምንም አይነት አቅዶ ቢሆን ጋሬ ሳውዝጌት ለሁለተኛው አጋማሽ እንዳይሰራ ያደረጉት ግን በ1 ደቂቃ ከ10 ምናምን ሰከንድ ውስጥ ነው። በመጀመሪያው አጋማሽ ያልነበረው ውህደት በሁለተኛው አጋማሽ በዛች የመጀመሪያ ማጥቃት በጣም ግሩም flick በዳኒ ካርቫሃል ለላሚን ያማል። አሁን እንግዲህ ይሄ የስፔንን ማጫወት የሚያሳይ ጎል ነው። ላሚን ያማል ሰጠው። ላሚን ያማል ለኒኮ ዊሊያምስ ኳሱን አቀበለው። ከዛ ጎል ተቆጠረ። የመጀመሪያው የስፔን የጨዋታው ኢላማውን የጠበቀ ሙከራ ነው የነበረው። ግን አጨዋወቱ ደግሞ የአሰልጣኝ ሉዊስ ደላፎንቴን የዚህኛውን ቡድን የስፔን አጨዋወት microcosm ልትዩ ወይም ትንሽዬ ማሳያ ልትዩ ትችላለሽ። ምንድን የሚያደርጉት? ወደ ግራ overload ያደርጋሉ። አብዛኞቹን ተጫዋቾች ወደ አንደኛው የሜዳ ክፍል ይወስዳሉ። በቀኝ በኩል ላሚን ያማል ከተጋጣሚ ቡድን የመስመር ተከላካይ ጋር አንድ ለአንድ እንዲገኝ ያደርጉታል። በጣም አብዶኛ ነው። ግን ደግሞ እንደ 16 እንደ 17 ዓመት አይነት ተጫዋች በጀብድ የተሞላ፣ በልጅነት ትኩሳት ብቻ የፈለኩትን ማድረግ እችላለሁ ብሎ የሚያምን አይደለም። መቼ pass ማድረግ እንዳለበት የሚያውቅ፣ መቼ ባላጋራውን ተጫዋች ማለፍ እንዳለበት የሚያውቅ፣ አንዳንዴ በሚያስደነግጥ ብስለት የሚጫወት ተጫዋች ነው። ምክንያቱም በዚህ እድሜ ለኳስ ተጫዋቾች በሌሎች የህይወት መስኮች እናያለን። በ12 ዓመቱ በ11 ዓመቱ genius የሆነ ሰው እናያለን። ግን ለእግር ኳስ በጣም ያልተለመደ ብስለት ነው፣ በተለይ እሱ በሚጫወትበት የሜዳ ክፍል። ስለዚህ መጀመሪያ ወደ ግራ overload አደረጉ። ከዛ በኋላ ነው ለላሚን ያማል ኳሱን የመጣው። እዚህ ጋር ሁለት ግሩም ሩጫዎች ታያለሽ። አንደኛው የአልቫሮ ሞራታ የአግድሞሽ ሩጫ ነው። የተጋጣሚ ቡድን የመሀል ተከላካዮችን ትኩረት የበተነ ሩጫ ማለት ነው። አልቫሮ ሞራታን አሁን ይህንን የአውሮፓ ዋንጫ ስናስታውስ የምናስታውሰው በጎሎቹ አይደለም። አንድ ጎል ብቻ መሰለኝ ያስቆጠረው ክሮኤሽያ ላይ፣ ሌላ ጎል ካልተሳሳትኩ ያከለ አይመስለኝም ሞራታ። አምበልነቱን እናስታውሳለን። የዚህ የስፔን ቡድን አምበል ነው። ግን ደግሞ ልክ ያንን ሩጫ ትላንትና ጎሉ ሲቆጠር ያደረገውን ለቡድን ሲባል የሚደረግ አይተናል። ሌሎች ተጫዋቾች የራሳቸው cause የበለጠባቸው ተጫዋቾች በየቡድኖቹ አይተናል። ትልልቅ ተጫዋቾች አይተናል። ሞራታ እንደዛ አይደለም። የደንበኛ የቡድን ተጫዋች ነው እና ያችን የአግድሞሽ ሩጫ አደረገ። ዘግይቶ የሚመጣ ሯጭ ነበር። የ third man running የሚባለው የአማካዩ 10 ቁጥራቸው ወይም በጣም advanced የሆነው አማካይ የዳኒ ኦልሞ፣ ከዛ የኒኮ ዊሊያምስ የጎል አስቆጣሪው ነበር። ስለዚህ ያ ሰፊ space ነበር። እነዚህ ሁለት ተጫዋቾች ባደረጉት ሩጫ ምክንያት የተገኘ space ነው። ግን በሌሎች ብዙ ጨዋታዎች ላይ ደግሞ አይተናል። ላሚን ያማል ለኦልሞ ነው ኳሱን አስቦ የሰጠው፣ ለኒኮ ዊሊያምስ ነው። ልንከራከርበት እንችላለን። ምናልባት እሱ ብቻ ሊመልሰው የሚችል ጥያቄ ሊሆን ይችላል። ግን የዚህ ውድድር አራተኛ assist ኡ ነው። በአውሮፓ ዋንጫ፣ በአንድ የአውሮፓ ዋንጫ ብዙ assist በማድረግ ባለ ሪከርድ ከሆነው ተጫዋች ጋር እኩል ሆኗል። ሪከርድ ተጋርቷል ማለት ነው። 17 ዓመቱ ብቻ ነው። ቅዳሜ ነው 17 የሚሆነው። ከዛ በኋላ ነው የስፔን የበላይነት ከመጀመሪያው አጋማሽ በበለጠ አደገኝነት የቀጠለው። የመጀመሪያው አጋማሽ ላይ ኳስ ቁጥጥር፣ ከፍተኛ ኳስ ቁጥጥር፣ የ pass ኦች፣ የ territory ምናምን ብልጫ ነበራቸው። ሁለተኛው አጋማሽ ላይ እንደተጀመረ ጎሉ ተቆጠረ። የእንግሊዝ እቅድ በሙሉ መከነ፣ ምንም አይነት እቅድ ከነበራቸው። ምክንያቱም ያንን እቅድ መተግበር ከመጀመራቸው በፊት ውጤት ስፔን 1 እንግሊዝ 0 ስለሆነ፣ ግን ደግሞ በ10 ደቂቃ ውስጥ ተጨማሪ ሶስት ጎሎች ማስቆጠር የሚችሉባቸውን አደገኛ አጋጣሚዎች ፈጥረው ነበር የነበረው። የእንግሊዝ ብሔራዊ ቡድን ግን ለመጀመሪያው አጋማሽ፣ በሁለተኛው አጋማሽ አንዱ ችግር በጣም ወደ ኋላ የማፈግፈግ ችግር በሌሎችም ብዙ ጨዋታዎች ላይ የሚታይ ስለሆነ ነው። የእንግሊዝ ብሔራዊ ቡድን ለመልሶ ማጥቃት አጨዋወት የሚሆን በቂ ፍጥነት የለውም። በቂ ፍጥነት የለውም። ፈጣን የሚባለው የመጀመሪያ አሰላለፍ ሲጀምር ከፊት የምናያቸው ተጫዋቾች፣ የእንግሊዝ የማጥቃት ተጫዋቾች ሶስቱን ብትወስጂ ወይ አራት አምስቱን ብትወስጂ አንዱ ብቻ ነው ፈጣን ተብሎ ሊገለጽ የሚችለው፣ እሱም ቡካዮ ሳካ ብቻ ነው። ግን ቡካዮ ሳካም ቢሆን ከጀርባ የሚሮጥ አይደለም፣ ከኳስ ጋር መግባት የሚወድ ነው እንጂ ለምሳሌ እንደ ማርከስ ራሽፎርድ ወይም እንደ ራሂም ስተርሊንግ አይነት ለ through ball የሚሆን ወይ ለሀሪኬን የሚሆን አይነት፣ ለምሳሌ አሁን አንዱ ችግር ሀሪኬን ላይ ብቻ፣ ሀሪኬንን እንዳለው አሰልጣኝ ጋሬ ሳውዝጌት አስደንጋጭ ነው። 30 ዓመቱ ነው፣ እድሜ ሊሆን አይችልም የሀሪኬን ጉዳይ። የሚገርም season ያሳለፈው ብዙ ጨዋታዎች ላይ አይተነዋል እና ድንገት አብቅቶለት ነው ብዬ አላምንም። ገና ነው ሀሪኬን እና ደግሞ በጣም ልክ እንደ ክርስቲያኖ ሮናልዶ አይነት በኃይለኛ professional dedication ቁርጠኝነት ያለው፣ በደንብ የሚያርፍ፣ ትክክለኛው ነገር ብቻ የሚመገብ፣ ለ recovery ትልቅ ቦታ የሚሰጥ፣ ጠንክሮ የሚሰራ አይነት ተጫዋች ነው። ስለዚህ ድንገት እድሜ ነው ሊባል አይችልም። እንዲህ አይነት season ካሳለፈ በኋላ አሰልጣኝ ሳውዝጌት የሚሰጠው ማብራሪያ ጉዳት ነው ነው። ወደ ውድድሩ ሲመጣ ተጎድቷል። Half fit ሆኖ ነው የመጣው። የምንድን ነው እሱ ያለው? Season ending ጉዳት፣ የውድድር ዘመን መጨረሻ ላይ የሚያጋጥም ጉዳት ገጥሞት ነው ወደዚህ ውድድር የመጣው ነው። አንዱ ማብራሪያ ግን መሆን ያለበት ታክቲካዊም ይመስለኛል። ለምሳሌ የሀሪኬን ወደ ኋላ መመለስ አዲስ አይደለም። እንደ ድሮ ለምሳሌ ኦሊ ዋትኪንስ እንደሚያደርገው ከጀርባ አይሮጥም። ድሮም ቢሆን ልጅ በነበረበት ቲም ሼርውድ እሱን ለመጀመሪያ ጊዜ ማሰለፍ ሲጀምር እንኳን ሀሪኬን የሚታወቀው ከተጋጣሚ መስመር፣ የተከላካይ መስመር ጀርባ በመሮጥ አይደለም፣ ወደ ኳስ በመምጣት እና የቡድኑ associative play ላይ በተለይ ከክርስቲያን ኤሪክሰን ወደ ኢንተር መሄድ በኋላ የበለጠ ወደ ኋላ ይመለስ ነበር። የቶተንሃም እንዲህ አይነት ፈጣሪ ተጫዋች ስላልነበረው። ግን ያኔ እሱ ወደ ኋላ በጥልቅ እየተሳበ ሲጫወት ከጀርባ መሮጥ የሚችሉ ተጫዋቾች በቀኝም በግራም በኩል ሉካስ ሞራ ይሁን ወይ ሰን ሂዩንግ ሚን ይሁን ቶተንሃም እንዲህ አይነት ተጫዋቾች ነበሩ። ይሄ እንግሊዝ ቡድን እንዲህ አይነት ተጫዋች፣ ምክንያቱም በግራ በኩል የጀመረው ትላንትና አማካኝ ነው። ጁድ ቤሊንግሃም ነው እኮ ትላንትና በግራ በኩል ጀምሮ ሲጫወት ያየነው ተጫዋች። ጁድ ቤሊንግሃም አማካኝ ነው እንጂ የ in behind running የሚያደርግ ተጫዋች አይደለም። ፊል ፎደን እንደዛ አይደለም። ስለዚህ ሀሪኬንን በተመለከተ ስኬታማ ያልሆነበት አንደኛው ምክንያት እሱ ነው። ግን የእንግሊዝ ብሔራዊ ቡድን ደግሞ ልክ እንደዚህ አፈግፍጌ ይጫወታለሁ ካለ፣ በጨዋታው አብዛኛው ጊዜ እንዳሳለፈው ካደረገ ለዚህ የሚሆን ፈጣን ተጫዋች ያስፈልገዋል። በኋላ ተጫዋቾች መቀየር ጀመረ። ሀሪኬን ላይ በሁለቱ መሀልም መግባባት ያለው ይመስለኛል። ምክንያቱም አምበል ነው፣ የቡድኑ ትልቅ ተጫዋች ነው። በእንግሊዝ እግር ኳስ ታሪክ ከትልቆቹ የብሔራዊ ቡድን ተጫዋቾች አንደኛው ሆኖ መቆጠሩ አይቀርም። አንድ ሰዓት እንደሆነው ግን ቀይሮ አስወጥቶታል። በየጊዜው ሀሪኬን እየተቀየረ የሚወጣበት ሰዓት ወደዚህ እየተጠጋ፣ early እየወጣ፣ አሁን አንድ ሰዓት እንደተጫወተ የስፔን ቡድን 1-0 እየመራ ዋናው የጎል ሰው ተቀይሮ እንዲወጣ ተደርጓል። ከዛ 9 ደቂቃ ቆይቶ ነው ደግሞ ኮል ፓልመርን ቀይሮ ያስገባው። ጥቂት በጥቂት ሲሻሻሉ እናያቸው ነበር። ምክንያቱም የበለጠ ጁድ ቤሊንግሃም ወደ መሀል መግባት ጀመር። አንዳንድ ምልክቶች አሳየን ቤሊንጋምን ለምን ጥሩ ተጫዋች እንደሆነ የሚያሳዩ አንድ ሁለት ሶስት ምልክቶች። ጎሉ ሲቆጠርም ከዛ በፊትም አንድ ሁለት አጋጣሚዎች ላይ በአብዛኛው ሪያል ማድሪድ ውስጥ ብዙ ጊዜ ያየ ነው እና ብዙዎቻችን እንድናደንቀው ምክንያት የሆነ movement ሲያደርግ አየነው። ያንን ያደረገው ግን ከግራ ወደ ውስጥ ስለገባ፣ የበለጠ central ስለሆነ ነው። የኮል ፓልመር ጎል ሲቆጠር እሱ፣ ቡካዮ ሳካ ነው አንድ ላይ ተዋሃዱት። በኋላ ነው የስፔን ብሔራዊ ቡድን እንግዲህ 4 ደቂቃ ሲቀረው በሚኬል ኦያርሳባል አማካኝነት ጎል ያስቆጠረው። እነዚህን ሁሉ ተጫዋቾች አሰልጣኙ በእድሜ እርከን ቡድኖች ውስጥ ያውቋቸዋል። የስፔን ቡድኖችን ለረጅም ጊዜ በተለያዩ የእድሜ ደረጃዎች፣ category ዎች ያሉ ቡድኖችን ስላሰለጠኑ ያውቋቸዋል። አሁን ይሄኛው ተጫዋች 12ኛ ተጫዋች አልበለው፣ 12ኛ ተጫዋች ከዚህ በፊት ያልኩት ዳኒ ኦልሞን ስለሆነ አሰልጣኙ ወዲያው ቀይረው ማስገባት ሲፈልጉ ቶሎ የሚያስገቡት ተጫዋች ማለት ነው። ሰባቱም ጨዋታዎች ላይ ተጫውቷል ኦያርሳባል። ሁሉም ጨዋታዎች ላይ ቀይረው አስገብተውታል። አንድ ጨዋታን የጀመረው የመጨረሻው የምድብ ጨዋታቸውን ከአልባኒያ ጋር ሲያደርጉ፣ ሌላውን ጨዋታ በሙሉ ከተጠባባቂ ወንበር እየተነሳ ነው የተጫወተው። አሁን እዚህ ጋር አሰልጣኙንም ማድነቅ አለብሽ። ምክንያቱም ብዙ የማይሰለፍ ተጫዋች frustrated ይሆናል፣ ግን motivated ሆነው እንዲቆዩ ማድረግ ችሏል። ሁለቱም አሰልጣኞች ቀይረው ያስገቧቸው ሰዎች ሰርተውላቸዋል። ይሄ ጎል ያስቆጠረው ተጫዋች ሁለቱም እንግዲህ የባስክ ሰዎች ናቸው ማለት ነው። የመጀመሪያውንም ጎል ያስቆጠረው ኒኮ ዊሊያምስ ቤተሰቦቹ ከጋና ተሰደው የሄዱም ቢሆን ግን እዛው ባስክ ውስጥ ነው የተወለደው። የቢልባኦ አካዳሚ ተጫዋች ነው። ይሄኛውም ተጫዋች ሚኬል ኦያርሳባልም እሱ ደግሞ የሳን ሴባስቲያኑ ሪያል ሶሲዳድ ተጫዋችና አምበል ነው። ሪያል ሶሲዳድም የባስክ ቡድን ነው። ከባርሴሎና፣ ከሪያል ማድሪድ፣ ከአትሌቲኮ ማድሪድ የበለጠ የቢልባኦ ተጽዕኖ አለ ስንል ግብ ጠባቂው ኡናይ ሲሞንም ልክ እንደዚሁ ነው። አይሜሪክ ላፖርት የሚባለው የመሀል ተከላካያቸውም ፈረንሳይ ውስጥ ቢወለድም ግን ያደገው ቢልባኦ ውስጥ ነው። በቢልባኦ system ውስጥ አድርገው ነው ማርሴሎ ቢኤልሳ ለመጀመሪያ ጊዜ መሰለፍ እድል የሰጡት። ሮቢን ለኖርማን ይሄ ውድድር ሲያልቅ ወደ አትሌቲኮ ማድሪድ ይሄዳል ተብሎ ይጠበቃል። እሱም ቢሆን የመጣው ከሶሲዳድ ነው። ሌላ የባስክ ቡድን ማለት ነው። የባስክ ተጽዕኖ ያለበት ነው። ሁለተኛው ጎል ሲቆጠርም ልክ እንደዚሁ ማርክ ኩኩሬያ ነው የመጨረሻውን ኳስ ያቀበለው። የሚገርም የአውሮፓ ዋንጫ ነው ማርክ ኩኩሬያ ያሳለፈ። ስለዚህ እንደ ቡድን የሚጫወት፣ የሚታወቅበት system ያለው ትልልቅ ስሞች፣ ምናልባት አንድ ከሮድሪ ጋር መጥቀስ ያለብኝ ግን ዳኒ ካርቫሃል ሊሆን ይችላል። አሁን በቦታው ምርጥ ከሚባሉ ተጫዋቾች መካከል አንደኛው። እሱም የዛሬ ዓመት 2 ዓመት ጨርሷል። በቃ ማድሪድ ተተኪ መፈለግ አለበት ሲባል የነበረው መጨረሻ ላይ ለ18 ወር ብሔራዊ ቡድኑን ያሰለጠኑት፣ አሁን እድሜያቸው 63 የሆነው፣ ከሉዊስ ኤንሪኬ በጨዋታ እምነትም በፍልስፍናም ዲሲፕሊን ላይ በሚከተሉት ፖሊሲም የተለዩት ሉዊስ ደላ ፎይንቴ በሁሉም የእድሜ እርከን ቡድኖች እንዳደረጉት ከስፔን ዋናው ቡድን ጋር ይህንኑ አድርገውታል እና ትልልቅ ቡድኖችን በየመሀሉ አሸንፈው ጣሊያንን፣ ፈረንሳይን፣ ጀርመንን፣ ክሮኤሽያን፣ እንግሊዝን ትልልቆቹን ቡድኖች ድል አድርገው ነው ሻምፒዮን የሆኑት። ሀሳብ ነው የሚያሸንፈው ስንል ግን ከመልእክት በፊት አንድ ነጥብ ለማንሳት የስፔን የሴቶች ቡድን የሚጫወተው ልክ እንደዚህ ነው። በክራይፍ መንገድ ነው የሚጫወተው። የዛሬ ዓመት የሴቶች የዓለም ዋንጫ አሸናፊ ነበሩ እና አይታና ቦንማቲን ወይም አሌክሲስ ፑቴያስን ወይም ሌሎቹን የስፔን ሴት እግር ኳስ ተጫዋቾች ብታያቸው፣ ፑቴያስን ማነው ቦንማቲን ጓርዲዮላ ራሱ ኢኒየስታን ማይን የሚመስለኝ ይላል። የሴቶች ኢኒየስታ ነች ይላታል። የባሎንዶር አሸናፊ ነበረች ባለፈው። ይሄም የክራይፍ ሀሳብ ነው። ሁሉም የእድሜ እርከን ቡድኖች የሚጫወቱ። ስለዚህ አንዳንድ ጊዜ ከትልልቅ ስም ይልቅ፣ ምክንያቱም ስም የሆነ ርቀት ያደርስ ይሆናል ወይም በግል ያለ ችሎታ የሆነ ርቀት ያደርስ ይሆናል። ይሄ የስፔን ቡድን የግል ችሎታም አለው። የላሚን ያማልን ክህሎት የኒኮ ዊሊያምስን ካየሽ በ individual improvisation ም ቡድኑ በወላጅ ጨዋታ፣ በ pass ኦች፣ በምን በምን ስኬታማ መሆን ቢያቅተው ተጫዋቾቹ በተናጥል የሆነ ነገር ደግሞ መፍጠር የተሟላ ነው ምለው ለዚህ ነው። ምናልባት ከነ 2012ቱም 2010 ቡድን የበለጠ የተሟላ የሆነው ሌሎች የጨዋታ ባህሪያት አሉት፣ እንደ ድሮ በኳስ መቆጣጠር ብቻ ሳይሆን። ስለዚህ የስፔንን ሀሳብ የሚያሳይ ነው። 23 ተከታታይ ፍጻሜ ላይ ነው ያሸነፉት የስፔን ክለቦች፣ ብሔራዊ ቡድኖች፣ የእድሜ እርከን ቡድኖች በአውሮፓ ውድድር ፍጻሜ ደርሰው ይህ አጋጣሚ ሊሆን አይችልም።
ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 እንድታደርጉ ነው የምንጋብዛችሁ። ትናንትና ምሽት በስፔንና በእንግሊዝ መካከል የተደረገውን ጨዋታ እያነሳን ነው የምንገኘው። ያው ስፔን አሸናፊ የሆነችበትን ጨዋታ ማለት ነው። የቀሩንን ጉዳዮች እናነሳ። በስፔን ብሔራዊ ቡድን ብዙ መደነቅ ያለባቸው ጉዳዮች አሉ፣ ግን ብዙ mention አይደረጉም አይደል? አሰልጣኙ እዚህ ድል ውስጥ ወይም መጀመሪያ ላይ ስፔን ስላልተጠበቀች ሊሆን ይችላል።
ልክ ነው። ለምሳሌ ከሉዊስ ኤንሪኬ በጣም የተቃረኑ አሰልጣኝ ናቸው። ምክንያቱም ሉዊስ ኤንሪኬ ሲመጣ እንደ አሰልጣኝ በጣም ትልቅ አሰልጣኝ ነው የነበረው። እንደ ተጫዋችም በጣም ትልቅ የተጫዋችነት ታሪክ የነበረው ነው። ሉዊስ ደላፎንቴ እንዲህ አይነት አልነበሩም። ገና ሲመጡ ጀምሮ ከሉዊስ ኤንሪኬ ጋር ብታወዳደሪያቸው ብዙ ቅሬታ ነበር። ኤንሪኬ 2018 ላይ ከሎፔቴጊ በአወዛጋቢ ሁኔታ መልቀቅ እና ፈርናንዶ ኢየሮ የፌዴሬሽኑ ፕሬዚደንት እዛው ያ ሁለተኛው ከክርስቲያኖ ሮናልዶ ሀትሪክ የሰራበት ጨዋታ፣ 3-3 ያለቀው ጨዋታ ከ2 ቀን በፊት አሰልጣኙን አጥቷል የስፔን ብሔራዊ ቡድን። ከዛ ነው ኢየሮ ቡድኑ እንዲያሰለጥን የተደረገው። የስፔን እግር ኳስ ሌላ ትልቅ legend ነው። ግን ከዛ በኋላ ኤንሪኬ ሲመጣ የመጨረሻ ስለ ኤንሪኬ የነበረን ትልቅ ትውስታ ከባርሴሎና ጋር ሶስት ዋንጫ ያሸነፈ አሰልጣኝ መሆኑ ነው። በዘመኑ ካሉ ትልልቅ አሰልጣኞች እንደ አንዱ የሚቆጠር፣ ለትልልቅ ኃላፊነቶች ይታጭ የነበረ ሰው ነው። ስለዚህ የእሱ መቀጠር የስፔንን ሕዝብ በሙሉ ያስማማ ነበር። ያስማማ ነበር ብቻ ሳይሆን ሉዊስ ኤንሪኬ አሁን 54 ዓመቱ ነው። የዛሬ 6 ዓመት ኃላፊነቱን ሲረከብ 48 ዓመቱ ነበር። በ48 ዓመታቸው የብሔራዊ ቡድን ኃላፊነትን እሺ ብለው የሚቀበሉ በኤንሪኬ ደረጃ ላይ ያሉ አሰልጣኞች ብዙ አይደሉም። ገና በክለብ ካሰለጠንን በኋላ እድሉ አለን ብለው የሚያስቡበት ጊዜ ነው። ሉዊስ ደላፎንቴ ብዙ የማይታወቁ መሆናቸው ብቻ ሳይሆን እድሜያቸውም 63 ነው የነበረው። በትልቅ ደረጃ የማሰልጠን ከቢልባኦ ጋር ላሊጋዎችን ያሸነፉ የመስመር ተከላካይ ነበሩ። ግን ልክ የኤንሪኬ አይነት ለሪያል ማድሪድ፣ ለባርሴሎና 500 ጨዋታ የማድረግ ታሪክ የነበራቸው አይነት ትልቅ ዝና የነበራቸው ተጫዋችም እንደ አሰልጣኝነትም እንደዚህ እንደ ሉዊስ ኤንሪኬ ገናና አልነበሩ። ስለዚህ ሲሾሙ ቅሬታ ነበር። ከዛ ደግሞ የመጀመሪያ ጨዋታቸውን በስኮትላንድ ተሸንፈው ነው የጀመሩት። ማጉረምረሙ የነበረው ያኔ ነው። ለመጀመሪያዎች ሁለት ጨዋታዎች አላሸነፉም እና መሰናበት አለባቸው የሚሉ፣ ለስፔን ብሔራዊ ቡድን ኃላፊነት የሚመጥኑ አሰልጣኝ አይደሉም የሚሉ አስተያየት ሰጪዎች ነበሩ። ግን ማሸነፍን የሚያውቁ ናቸው። አሁን ብዙዎቹ ተጫዋቾቻቸውን ቅድም ስጠቅስ ነበር፣ ኡናይ ሲሞን፣ ሮድሪ፣ ሚኬል ሜሪኖን ይዘው በ2019 የአውሮፓ ወጣቶች ዋንጫ ላይ ጀርመን ላይ ድል ያደረጉት ቡድኖች አባላት ናቸው። ያኔ 2015 ላይ ከነዚሁ ተጫዋቾች ጋር ሻምፒዮን ነበሩ። ከ19 ዓመት በታች ቡድን አሰልጣኝ ሆኑ። 2019 ላይ ደግሞ የአውሮፓ ከ21 ዓመት በታች ሻምፒዮን ሲሆኑ ፋቢያን ሩይዝ፣ ዳኒ ኦልሞ፣ ሚኬል ኦያርሳባል ትላንትና የማሸነፊያውን ጎል ያስቆጠረላቸው ተጫዋች የቡድኑ አባል ሆኖ የዛሬ 5 ዓመት ደግሞ የአውሮፓ ከ21 ዓመት በታች ሻምፒዮን ነበሩ። ቶኪዮ ላይ በብራዚል ተሸንፈው ወርቁን ቢያጡም የብር ሜዳሊያ ባሸነፈው ስብስብ ውስጥ ፔድሪ፣ ትላንት ቀይረው ያስገቡት ማርቲን ዙቢሜንዲ፣ ማርክ ኩኩሬያ የእሳቸው ተጫዋቾች ነበሩ። ስለዚህ ብዙዎቹን ተጫዋቾች በእድሜ እርከን ቡድኖች ውስጥ አሰልጥኗቸው ያውቃሉ። ከኤንሪኬ በጣም የተለዩ ናቸው የሚባልበት ሌላኛው መንገድ ግን ሲመጡ የኤንሪኬ አይነት ትልቅ CV ያላቸው አሰልጣኝ አለመሆናቸው ብቻ ሳይሆን መንገዳቸውም የተለያየ ነው፣ ሰብእናቸውም የተለያየ ነው። ሉዊስ ኤንሪኬ አንዳንድ ጊዜ የሚያሸብር ግርማ አለው የሚባል እንደዛ ነው። Intimidating charisma የሚሉት እና ሁል ጊዜም የኔ የእግር ኳስ አረዳድ ትክክለኛውና ብቸኛው አረዳድ ነው ብሎ የሚያምን፣ አንዳንድ ጊዜም ወደ ግትርነት የተጠጋ ትልቅ አሰልጣኝ ግን አንዳንድ ጊዜ ግትር፣ አንዳንዴ ደግሞ በሚይዘው አቋምና በጠንካራ ሰብእናው strong personality ው ምክንያት ሀሳብ ለሁለት የሚከፍል አይነት ነው። ደላፎንቴ እንደዛ አይደሉም። ሀሮ የምትባል አካባቢ ሰው ናቸው። ለመቅረብ በጣም ቀላል የሆኑ፣ ተግባቢ እና ድልም ሲያደርጉ እኔ አይደለሁም ተጫዋቾቹ ናቸው የሚሉ አይነት፣ superstar መሆን የማይፈልጉ፣ የአሰልጣኝ superstar መሆን የማይፈልጉ አይነት ለየት ያለ ትህትና ያላቸው ተተችተው ነበር። ያኔ ሉዊስ ሩቢያሌስ ከዓለም ዋንጫ ድላቸው በኋላ፣ የሴቶች የዓለም ዋንጫን ካሸነፉ በኋላ አንድን የስፔን ብሔራዊ ቡድን እንስት ተጫዋች ያለ ፈቃዷ ሳሟት እና ያ ትልቅ ውዝግብ አስነሳ። ሉዊስ ሩቢያሌስ ከኃላፊነታቸው የለቀቁት ለዚህ የእሳቸው ቀጣሪ ናቸው፣ የፌዴሬሽኑ ፕሬዚደንት ስለነበሩ። ጄኒን ኤርሞሶ የምትባል ተጫዋች ነች።
በኋላ ሉዊስ ሩቢያሌስ ጫና በዝቶባቸው በኋላ ጉባኤ ጠሩ። ጉባኤ ሲጠሩ resign ሊያደርጉ ነው ተብሎ ነበር የተጠበቀው። ማንም ከዚህ ቦታ አያነሳኝም እያሉ የመነጋገሪያ ሰገነታቸው ላይ ሆነው ይናገራሉ። እንደዛ ካጨበጨቡላቸው ሰዎች መካከል አንደኛው ሉዊስ ደላፉንቴ ነበሩ። መባረር አለባቸው። ሴት ላይ ጥቃት እንደመፈጸም ተደርጎ ነበር የተቆጠረው እና የሚመለሱበት፣ በኃላፊነት የሚቆዩበት እድል የነበራቸው አይመስልም ነበር። አሁን እንደገና ስማቸውን ማደስ የሚችሉበት እድል አገኙ። ተጫዋቾቹን ነው ግን ሁል ጊዜም credit የሚሰጡት። የእሳቸው የእጅ ስራ በደንብ እዚህ የስፔን ቡድን ላይ ይታያል። የሉዊስ ደላፉንቴ ቡድን የሆነ ጊዜ አይ ይሄ የባርሴሎና ተጽዕኖ ስላለበት፣ የስፔን ብሔራዊ ቡድን ሰባት ስድስት ተጫዋቾች ከባርሴሎና አንዴ አሰላለፍ ውስጥ የሚገቡ ተጫዋቾች ስላሉት የባርሴሎና ነው ይባል ነበር። ይሄ የእሳቸው ቡድን ከተለያየ ቦታ የተውጣጣ ስለሆነ የግድ የእሳቸውን የማሰልጠን ክህሎት ይጠይቅ ነበር። ተጫዋቾቻቸውን ካመሰገኑ በኋላ ቀጥለው ያሉኝ የአሰልጣኝ ቡድን አባላት የተለዩ ናቸው የሚሉ አይነት ናቸው። የ communication መንገዳቸው፣ የተግባቦት መንገዳቸው፣ ሉዊስ ኤንሪኬ ለምሳሌ ከተጫዋችነቱም ጀምሮ ምናልባት ከሪያል ማድሪድ ወደ ባርሰሎና ያደረገው አወዛጋቢ ዝውውርን ተከትሎ ሊሆን ይችላል። ቁጡ ነው በጣም። በፈረንሳይም ከጋዜጠኞች ጋር ሲጋጭ ብዙ ጊዜ እናየዋለን። ቁጡ ነው። እንዲያውም ያለፈው የዓለም ዋንጫ ላይ ትዊች ላይ በእያንዳንዱ ቀን ለአንድ ሰዓት ተኩል፣ ለሚዲያ እኮ ብዙ እንትን ላለመስጠት ነው። ትዊች ላይ አንድ ሰዓት ተኩል ልምምዳቸው ምን እንደነበር ሁሉንም ለሚዲያ የሚነገረው ነገር ነው። በቀጥታ አንቺ ትዊች ላይ ገብተሽ live መስማት ትችላለሽ። ሉዊስ ኤንሪኬ እንትን approachable አይደለም ይባላል። እንዲህ አይነት ሉዊስ ደላፉንቴ ሌላ አይነት ሰው ናቸው። ጋዜጠኞች ለምሳሌ ጋዜጣዊ መግለጫ ሲሰጥ በመጀመሪያ ስማቸው ነው የሚጠሯቸው ይባላል። ለእነሱ ቅርበትን ማሳያ ነው። ለምሳሌ ምሳ ወርቅ አለባቸው፣ እነሱ ጋር አለባቸው አይደለ? በ second name ነው፣ ምሳ ብለው ነው የሚጠሩሽ ማለት ነው። ልክ እንደዚህ አይነት እያንዳንዱ ከዛ ሁሉም ጋዜጠኛ መጠየቅ የሚፈልገውን ጥያቄ እንዲጠይቅ እድል ሰጥተው የሚወጡ አይነት ትሁት ናቸው። ጊዜ ወስደው ሁሉንም መልስና ማብራሪያ ሰጥተው የሚወጡ ናቸው። አንዳንዶቹ cliché ቢሆኑ፣ የሚናገሯቸው ነገሮች ጥልቅ ነገር ባይመስሉም፣ ከላይ ከላይ ቢመስሉም ግን ያደርጋሉ። ሌላኛው ለምሳሌ እንደ ዳኒ ካርቫሃል አይነቱ ተጫዋች የሚለው ኤንሪኬን በስም ሳይጠራ ዲስፕሊንን በተመለከተ፣ ዲስፕሊን አስፈላጊ ነገር ነው፣ ምንም ጥያቄ የለውም። ግን ዲሲፕሊንን የምታሰፍኚው በምን አይነት መንገድ ነው የሚለው ደግሞ ሌላ ጠቃሚ ነገር ነው። የወታደር አይነት ዲሲፕሊን፣ ጥቁር መነጽር ያደርጋል። ለምሳሌ ሉዊስ ኤንሪኬ ማንም ከእይታዬ ውጭ አይደለም ለማለት የእያንዳንዱ ተጫዋች ላይ የተሰካ device አለ። ሲናገር እየጮኸ ብቻ አይደለም የሚናገረው፣ በእያንዳንዱ ተጫዋች earpiece ውስጥ ነው የሚናገረው። Training የተደረገ ከዛ ይዞ እንደ walkie talkie አይነት ነገር ይዞ እንደዛ ነው የሚያወራው። እና ምንም አይነት ደቂቃ አንድ ተጫዋች ቢያረፍድ ዲሲፕሊኑ ያስፈልጋል። ግን ዲሲፕሊኑ ያንን የተፍታታ መንፈስ የሚያጠፋ ከሆነ አስፈላጊ አይደለም። አሁን እዚህ ጋር እሳቸው የዲሲፕሊንን ጉዳይ ለምሳሌ ማንም ተጫዋች የጠረጴዛ ማዕድ ሲቀርብ እዛ የተጫዋቾቹ የመመገቢያ curtain ውስጥ የአቀማመጥ መዛነፍ እንዲኖር አይፈልግም። የአለባበስ ቡራቡሬነት እንዲኖር አይፈልግም። ይሄ high እንትን ነው፣ professional እንትን ነው። ግን ተጫዋቾቹ በውዴታ የሚያደርጉት መሆን አለ። ለምሳሌ አሁን ይሄ የአንተ ጉዳይ ነው ብሎ ለአልቫሮ ሞራታ ነው እድል የሰጡት። ተጫዋቾቹ እንዴት ይቀመጡ፣ እንዴት ይልበሱ የሚለውን በተመለከተ አንተ ነጻነት ስጣቸው እና ቅጣት የመጣል መብት አለው፣ አምበል ነው። ስለዚህ ዲሲፕሊንን በተመለከተ የስፔን ብሔራዊ ቡድን ውስጥ የዲሲፕሊን ችግር የለም። ግን ዲሲፕሊን የሚያሰርጹት authoritarian በመሆን አይደለም፣ እኔ ነኝ አለቃው በሚል መንገድ አይደለም። የ management skill ኣቸው የተለየ ነው። Bueno ሲሉ ይሰማሉ ልምምድ ሜዳ ላይ ለምሳሌ ብዙ ጊዜ ይሄ አይደለም ምናምን ብለው በቁጣ የሚናገሩ አይነት ሳይሆኑ መልካም ነው የሚሉ፣ አጨዋወታቸውም ቅድም እንዳነሳነው ከሉዊስ ኤንሪኬ የበለጠ ብዙ variety ያላቸው ናቸው። እና ትላንትና የስፔን ብሔራዊ ቡድን ሌላ የድል ጫፍ ላይ የደረሰበት ነው። ሁል ጊዜ 64 ላይ የማርሴሊኖ ጎል፣ 2008 ላይ ፈርናንዶ ቶሬዝ ቪየና ላይ፣ ደቡብ አፍሪካ ላይ 2010 አንድሬስ ኢኒየስታ፣ ኪየቭ ላይ ደግሞ ጣሊያንን 4-0 ያደቀቅን ጊዜ ይሉ ነበር። አሁን እዚህኛው ውድድር ላይ የስፔንን ቡድን ስናስታውስ ስለ ኒኮ ዊሊያምስ፣ ስለ ላሚን ያማል፣ ስለ ኦያርሳባል ጎል፣ ምናልባት ስለ ኦልሞ በመጨረሻው ሰከንድ ከጎል ስላጸዳትም ኳስ ሊሆን ይችላል። ስለዚህ ይሄ ሁሉ ሲሆን የአሰልጣኙ ስራ እንዳነሳሽው ብዙ የሚደነቅም ባይሆን ግን አንድ ነገር ታይቷቸው ነበር። ለምሳሌ ቀይረው ሲያስገቡት ሞራታ ለመጀመሪያ ጊዜ ሊሆን ይችላል ስቴዲየሙ የስፔን ደጋፊዎች፣ የላሮሃ ፉሪያ ደጋፊዎች በሙሉ ሞራታ ሞራታ እያሉ የሸኙት። ሰሞኑን በሀገር ነብይ በሀገሩ የማይከበርበት ሀገር ነው ሲል ነበር። ብዙ አገልግለን ብዙ ክብር አይሰጠንም የሚል አይነት አስተያየት ሰጥቶ የተቹት ብዙሀን መገናኛዎች ነበሩ። አሰልጣኙ ይህንን ተጫዋች አምነውት የቡድናቸው 9 ቁጥር አድርገውት ግን ትክክለኛው ሰዓት ላይ ሌላ ማንም ሰው፣ ኦያርሰባል ተቀይሮ ሲወጣ የገመትነው አይመስለኝም። ሚኬል ሜሪኖ ተቀይሮ ገብቶ ጎል ሲያስቆጥር ብዙዎቻችን የገመትነው አይመስለኝም። ምክንያቱም እነዚህ ትልልቅ ስም ያላቸው ተጫዋቾች አይደሉም። ግን አሰልጣኙ ይሄንን አድርገዋል። ከዛ የእንግሊዝ ብሔራዊ ቡድን እኔ ምን አስባለሁ መሰለሽ፣ የእንግሊዝ ብሔራዊ ቡድን አንድ ጊዜ ዩሮ ኔሽንስ ሊግም ቢሆን ማሸነፍ አለበት። የሆነ ነገር ማሸነፍ አለበት። ባለመሸነፍ የሚመጣ fear of failure አለ። አሁን ትላንትና የስፔን ቡድን ሲጫወት ልክ ነው እኮ፣ ይሄ ግዴለሽ ስህተት መሳሳት አትፈልጊም። ግዴለሽ ስህተት ላለመሳሳት ይጠነቀቃሉ። የእንግሊዝ ብሔራዊ ቡድን ግን በፍርሃት ቆፈን ተሸብቦ ነው የሚጫወተው። ያስታውቃል freedom እንደሌለው። የስፔን ብሔራዊ ቡድን ተጫዋቾች ሁሌ ሲወድቁ ካየሻቸው አሁን እንትን እየተፈለገ ነው፣ የእነሱ ማሼት የሚያርፍበት ሰው ሀሪ ኬን ሊሆን ይችላል፣ ሳውዝጌት ሊሆን ይችላል፣ የሆነ ሰው። ሁሌም የስፔን የእንግሊዝ ቡድን ከወደቀ የሆነ ሰበብ ይፈለጋል። የሆነ ጊዜ ሩኒ ነበር፣ የሆነ ጊዜ ዴቪድ ቤካም ነበር፣ የሆነ ጊዜ የሆነ ሰው ነበር። የሆነ ሰበብ ይፈልጋል። የእኛ collective failure ነው አይሉ። ስፔን ውስጥ አታይም እንዲህ አይነት ፍርሃት፣ የመጫወት ፍርሃት አታይም። እኔ እንግሊዝ ውስጥ የመጫወት ፍርሃት አያለሁ። ስለዚህ moment ኦች ታገኛለሽ። ለምሳሌ አሁን ስለ እንግሊዝ ስናስታውስ የምናስታውሰው ስለ ጨዋታዎቻቸው አይደለም፣ ጎሎቹ ስለተፈጠሩበት መንገድ አይደለም፣ ስለ ጎሎቹ ነው የምናስታውሰው። የጁድ ቤሊንጋም ያ የስሎቫኪያ ጎል፣ የቡካዮ ሳካ ያ ከመካከለኛ ርቀት ያስቆጠረው የስዊትዘርላንድ ጎል፣ የዋትኪንስ ሆላንድ ላይ ያስቆጠረው ጎል ወይ ፓልመር ትላንት ያስቆጠረው ጎል፣ እንደዚህ individual moment ኦች እናስታውሳለን። ግን ፈሪ ነው የእንግሊዝ ቡድን፣ culture ኡ ችግር አለበት። የእንግሊዝ እግር ኳስ ሁሌም villain ይፈለጋል የሆነ fail ካደረገ በኋላ። እንደ ስፔን ሀሳብ ላይ የተሰራ ቡድን መሆን አቅቶታል። እኮ ለመኮረጅ ይሞክራል እኮ ከክሌር ፎንቴን፣ ከስፔን ዝነኛ አካዳሚዎች ምናምን፣ ግን እንደዛ አይደለም። አሁንም ድረስ እንደዛ አልሆነም እና ትላንትና በደንብ ትምህርት ሰጥቷል። ደግሞ የስፔን እግር ኳስ ከዚህ በፊት እንዳነሳሁት ደረቅ የሆነ ከፍልስፍና ውጭ ሌላ መንገድ የለም የሚል ዶግማዊ አይደለም። ሲያስፈልግ ኳስ ትቶ ይጫወታል። ቅድም እንዳነሳው ሶስት የተለያዩ ጨዋታዎች ላይ ኳስ ትቶ ስለተጫወተ adapt ማድረግ የሚችል ነው። እንደ ሁኔታው መለወጥ የሚችል ቡድን ነው። አሰልጣኙ ደግሞ ለምሳሌ አንድ ልምምድ ሜዳ ላይ ምን አደረጉ አለ ሚጌል ዴላኒ የሚባል ጋዜጠኛ። የሆነ ልምምድ እየተሰራ ሉዊስ ኤንሪኬ ከዛ የ passing pattern ውጭ የሆነ ነገር ብታደርጊ ደሙ ይፈላል እና ያስቆማል። እንደዛ የሚያምን አሰልጣኝ ነው። እሳቸው ግን አንዴ ልምምድ አስቆሙ አለ። ባለፈው መጋቢት 2023፣ ከአንድ ዓመት ከምናምን በፊት እና አስቆሙና ያስቆሙት ኡናይ ሲሞን በረጅሙ ኳስ እንዲያወጣ ለመንገር ነው። እንደ ኃጢአት ነው የሚታየው በስፔን እግር በረጅም መጫወት በረኛ አታስቢውም እንጂ ኡናይ ሲሞን በእግሩ ሲጫወት የተካነ ግብ ጠባቂ ነው። ግን አንዳንዴ variety እንዲኖረው በማሰብ እና ኤንሪኬ የቆሙ ኳሶች ላይ ጊዜ አላጠፋም፣ እኔ ጊዜ የለኝም፣ የክለብ አሰልጣኝ አይደለሁም ይል ነበር። የቆሙ ኳሶች set pieces ላይ ያሰራሉ። እንዲህ አይነት detail ኦች ደግሞ ወሳኝ ናቸው። እንዲሁም ሚጌል ዴላኒ ምን ይላል? የስፔን background ያለው እንግሊዛዊ ጋዜጠኛ ነው። ከ2008 እስከ 2012 ከነበረው የስፔን ቡድን ሸክም የተላቀቀ ነው። ምክንያቱም ያኛው ቡድን ታወቀበት እና ሌሎች ቡድኖች adapt ማድረግ ጀመሩ። ዴልቦስኬ በሁለት የአማካይ ተከላካዮች መጫወት ጀምረው ነበር፣ adapt ማድረግ ጀምረው ነበር። ግን ይሄኛው አሰልጣኝ ሌላ አይነት በተለያየ መንገድ በተለያየ variety መጫወት የሚችል፣ space ኦችን force የሚያደርግ እንጂ space ኦች እስኪፈጠሩ ድረስ 50 pass እያደረገ ማይውል፣ የበለጠ ፈጣኑን የጎል route የሚመርጥ አይነት ቡድን ነው የተገነባው። ስለ ስፔን ነው ብዙ ያለው። እኔ ስለ ፈረንሳይ፣ ስለ እንግሊዝ እንዲሆን አልፈልግም። የዛሬው እንትን ስለ አሸናፊ ቡድን፣ ስለሚገባው አሸናፊ ቡድን ስለ ስፔን እና የ2024 የአውሮፓ ሻምፒዮን ናቸው። በእኔ እምነት ምርጡ የ tournament ቡድን ነው በታሪክ፣ በእኔ የማየት ታሪክ ልበሉ፣ በእኔ እድሜ